ይሄ ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? ISIS ን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነሱ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን በመጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር።
አህመድ እንኳን ደህና መጣህ።
እንኳን ቆየኝ።
ሰላም ነው?
አልሐምዱሊላህ።
መልካም። ከእርድ ጋር የተያያዘ የተለያዩ እንትኖችን እያነሳን ነበር። በእስልምና ከእርድ ጋር የተያያዘ ማይበላው የማን ነው? ማን ያረደው ነው ማይበላው?
ማለት ማለት
ማንኛውም ሰው ያረደው መብላት ትችላላችሁ?
አንተ ሙስሊም ነህ ክርስቲያን ነህ?
እኔ ጥያቄው አይሻልም? እኔ ላይ ከምን እንትን ከምትል
እንዴ እኔ የምጠይቅህንም አትመልስ።
እና እኔን ተወኝና
ለምን እተውሃለሁ? አንተ ሙስሊም ነህ ክርስቲያን? ከመቼ ጀምረህ ክርስቲያን ሆንክ?
አንተ ሌሎች አንተን follow እንዲያደርግ
አህመድ።
አቤት አቤት። ከመቼ ጀምሮ ነው ክርስቲያን የሆንከው?
እሱ አይደለም አሁን ጥያቄያችን።
ጥያቄ እየጠየቅኩ አይደል? ምን ችግር አለው? ስትፈጠር ጀምረህ ነው ስትወለድ ወይስ መቼ? ለምን? እንዴት? ምን ማለት ነው ክርስትና? እስልምናስ ምንድን ነው?
ጥያቄው ላይ ቅድሚያ የጠየቀውን በአንድ ጥያቄ መዝጋት እችላለሁኝ። ጥያቄው ላይ ቅድሚያ focus አድርግና እዚህኛው ላይ
አእምሮ እኮ መጀመሪያ መሰረታዊውን ነገር ሳይቀበል ስለ እርድ፣ ስለ መጠጥ፣ ስለ ዝሙት፣ ስለ ሶላት ስግደት፣ ስለ ቤተ ክርስቲያን መሳለም፣ ስለ መስጂድ መስገድ ለመሄድ እኮ መጀመሪያ respect የሚያደርገው አለ። Mind ኣችን የሚቀበለው ነገር አለ።
ምንድን ነው እሱ?
ምንድን ነውማ አንተ መቼ ነው ክርስቲያን የሆንከው?
እስላም ሙስሊም ማለት ምን ማለት ነው?
እኔም መልስልኝና ልመልስልህ። ከምን ቀን በኋላ፣ ከምን ቀን ጀምሮ? እንደገና እርድ ማለት እኮ ሰውየው የሙስሊም ስጋ ቢበላ እኮ ክርስቲያን አይሆንም። የክርስቲያን ስጋ ቢበላ ደግሞ ሙስሊም አይሆንም።
ይቻላል ወይ ነው ጥያቄ።
ምን?
እንደዛ መብላት ይቻላል?
የምንኛውን?
የክርስቲያን ስጋ ሙስሊም መብላት ይችላል?
የክርስቲያንን ስጋ እንዴት? አንተ ለምን ፈልገው? ክርስቲያን አይደለህ? ለምን ፈለግ? ልበላ ነው የሙስሊም ወይስ ለማጣላት ሙስሊሙን እርስ በርስ ለማበጣበጥ እንደሆነ በአንድ ሰው አይጣላም አይበጣበጥም። መሰረታዊውን ነገር ለኢትዮጵያውያንም ሆነ ለውጭ ዓለም መሰረታዊውን እውነት ሃይማኖት መነጋገር ማስተማር።
አህመድ፣ አህመድ።
አቤት አቤት።
እሺ፣ አቂዳ ምንድን ነው? የትኛው አቂዳ ውስጥ ነው ያለው? አንተ አቂዳ ምንድን ነው? በአላህ ዙሪያ ላይ።
ሙስሊም ነኝ።
አህመድያ ነህ?
ሙስሊም ነኝ። ሙስሊም ነኝ።
የሺያን አቂዳ ትቀበላለህ?
ሙስሊም ነኝ። በዓለም ያለው ሙስሊም ሁሉ እቀበላለሁ። በዓለም ላይ ያለውን ሙስሊም እቀበላለሁ።
እንደዛ ከሆነ ለምሳሌ
የሺአውንም የዋሃብያውንም የሱፍያውንም እቀበላለሁ። ሙስሊም ነኝ። ኢራቅ ኢራንም ነኝ፣ ኢራቅም ነኝ፣ ሳዑዲ አረቢያም ነኝ።
Okay። ስለዚህ ለምሳሌ ኢሳ 30 ዓመት ቆይቶ ነው የሞተው ብለህ ታምናለህ?
ኪታቡ በሚለው አምናለሁ።
አይ፣ በዓለም ላይ ያሉትን ሙስሊሞች የሺያም ሆኑ አህመድያም ሆኑ ሱኒዎችም ሆኑ ኢራቅም ያሉት ሁሉንም እቀበላለሁ ብለሃል።
ኢሳ በ30 ዓመቱ ሞቷል ብለው ያምናሉ አህመድያኖች። ትቀበላቸዋለህ?
አንተ እኮ መጀመሪያ አንተ ክርስቲያን የሆንክበትን ጊዜ ስጠይቅህ እኮ አልመለስክም። ስትወለድ ሙስሊም እንደሆንክ ታምናለህ። ኋላ ማን አበላሸህ? ማን ቀየረህ? ለምን ተቀየርክ? አልመለስክም እኮ።
አንተ ነህ እሱ የምታምነው። እስልምና ምንድን ነው?
አንድ ጥያቄ አልመለስክም እስካሁን።
እስልምና ማለት ምን ማለት ነው?
ታውቀዋለህ። የተፈጠርክበት
እስልምና ማለት ምን ማለት ነው?
የተፈጠርክበት አንተም እኔ ማንኛውም የአዳም ዘር የተፈጠረበት ከእስልምና ነው። ሙስሊም ሆኖ ኑሮ ሙስሊም ሆኖ እንዲሞት ነው ፈጣሪ ያዘዘው።
ይህን ተረትህን ይኸውልህ አሁን ሳፈርስብህ ላሳይህ።
እስልምና ማለት ሀቅ መንገድ፣ ትክክለኛ
አይ፣ ተረት ተረቱን አቁምና አሁን የምጠይቅህን ብቻ አንድ ማስረጃ ታመጣለህ። Look፣ ይህንን ተረት ተረት አሁን ያወራኸውን ሙሐመድ ከነገረ በፊት አንዲት ብጣሽ ወረቀት ብቻ፣ አንዲት ብጣሽ ማስረጃ ብቻ ሰው ሁሉ ሲፈጠር ሙስሊም የሚል ሙሐመድ እችን ተረት ተረት ከማውራቱ በፊት አንዲት ብጣሽ መስመር ብቻ አሳየኝ እንደዛ የሚል። አፍጥን፣ ካሜራን ክፈትና እቺ ያልኩህን ብቻ ታሳያለህ። እየጠበቅን ነው።
ቄስህን ጠይቀው። የአንተ ቄስ ሙስሊም ነኝ ነው የሚልህ ሲወለድ።
ማስረጃ ነው የጠየኩህ። ወሬ አታውራ። ቆይተህ ቆይተህ ማስረጃ ታመጣለህ ብዬ ስጠብቅ
የአንተ ቄስ አልኩህ ስትወለድ ምንድን ነበርክ ብትለው ሙስሊም ነኝ ነው የሚልህ። ትክዳለህ? አንተ ስትወለድ ሙስሊም አይደለህ? ትክዳለህ?
እኔ ላሳየህ፣ አንተው ማስረጃ ላይ ላሳየህ። አንተው ማስረጃ ስለሌለ
ችግር የለውም።
እስካሁን ጠብቀህ ፈልገህ አላመጣ። ሱናን አቢ ዳውድ 2691ን ክፈትልኝ ክርስቲያን። በአንተው ማስረጃ ልምጣ። ወደፊት ግን ስታወራ ማስረጃ እያመጣሽ ወንድማችን።
ማስረጃ እኮ ሰማይ መሬት እኮ ማስረጃ ነው አባዬ። ማስረጃ ሺህ ማስረጃ ቢደረደርለት አላህ ያልመራውን ሰው እኮ አይመራም። ቁርአን ነው እንጂ።
Mic ያዝ። በቃ ማስረጃ ጠይቄ እኮ አንድ ሰዓት ቆይተህ ቄስህን ጠይቀው አልከኝ እኮ። ተረት ተረታሞች። ክርስቲያን አንብበው፣ ጨለማ ነው ብዙም አይታይም።
Okay፣ እሺ። Narrated አብደላ ኢብን አባስ፣ አብደላ ኢብን አባስ እንደተረከው፣ the Prophet fixed the ransom of the people of pre-Islamic Arabia at 400 dirham per head on the day of the Badr.
ምን ማለት ነው? Pre Islamic Arabia ምን ማለት ነው?
ከእስልምና በፊት።
ሰው ከእስልምና በፊት ላሉ ሰዎች ማለት ምን ማለት ነው? እስልምና አልነበረበት ጊዜ አለ። ለእነኛ ሰዎች ምን ያደርግ ነበረ? Ransom በእንደዚህ ያመጣል ይሰጥ ነበረ ወደ እስልምና እንዲመጡ። ከእስልምና በፊት አረቢያኖች ምን ይባላሉ? ጃሃሊያ ወይንም ደግሞ pre Islamic ተብሎ ይባላል ማለት ነው። ከመሐመድ በፊት የነበሩ ሰዎች pre Islamic ወይንም ደግሞ ጃሃሊያ፣ period of ጃሃሊያ ተብሎ የሚጠሩት።
ኢብራሂምም ሙስሊም ናቸው። ኢብራሂም ሙስሊም ናቸው። አደም አባታችን አደም ሙስሊም ናቸው።
አሁንም ከፍ ላድርግህና አሁንም ላዋርዳ። አንዲት አሳየኝ።
ምኑን ታወራለህ?
አንዲት ብጣሽ መስመር ብቻ።
አባታችን አደም እና ሐዋ ሙስሊም ናቸው።
እንዳጮህ፣ ቆይ ተረጋጋ። እንዳጮህ። አንዲት ማስረጃ ብቻ ከመሐመድ ይችን ተረት ተረት ከመናገሩ በፊት አንዲት ማስረጃ።
እስልምና በአረብ ሀገር ሲገባ ነው እንጂ የሚለው ይሄ።
በእናትህ ቆይ፣ ድድብናውን ተወውና ማስረጃ አውራ ነው ያልኩህ። እኔ በማስረጃ አውራ። አንዲት ብጣሽ መስመር ብቻ ከመሐመድ ይህንን
ማስረጃ አይገባህም። ማስረጃ አይገባህም እኮ አንተ የደረቅህ እኮ ነህ። እንዴት ብሎ ይገባሃል?
Peace እኮ ነው እየሰጠኝ ያለው አህመድ። ልጅ አለህ፣ እንደ ሰው ትመስለኛለህ።
አይገባህም።
እኮ አይግባኝም።
እውነቴን ነው። እኔ አሁን
እኔን ተወኝ፣ እኔን ተወኝና 1200 ሰው አለ። At least 200 ሰው ሙስሊም ነው የሚሆነው።
ማስረጃውን ማየት ይፈልጋሉ። አንተ ላልከው ተረት ተረት እውነት ነው ወይ ወይስ ተረት ተረት አባባ ተስፋዬ እንደሚሉት እንደዛ ነው የሚለው ማወቅ ስለሚፈልጉ ማስረጃህን ይኸው ሙሐመድ ይህንን ተረት ተረት ከመናገሩ በፊት ኢብራሂም የሚባል
ካዕባን የሰራው ማን ነው? ካዕባን የሰራው ማን ነው?
አንዲት ማስረጃ በመስጠት ማስረጃ ሙሐመድ ነው የነገረ።
አብርሃም አይደለም? ካዕባን የሰራው
እሱን ተረት ተረት፣ እሱን ተረት ተረት ሙሐመድ ነው የነገረ።
ሙስሊሙ አይደለም የሰራው?
እጭ አንዲት ይህንን ተረት ተረትም የነገረ ሙሐመድ ነው እንደዚህ ብሎ የተረከልህ። ልክ እንደዚህ ማለት እኮ ነው። አክሱምን የሰራው አብርሃም ነው። አክሱም ሐውልትን ያቆመው አብርሃም ከይስሐቅ ጋር መጥተው ወይንም ከእስማኤል ጋር መጥተው አቆሙ ትላለሁ። ማስረጃ ስባል እኔ ከጻፍኩት መጽሐፍ ላይ
ማስረጃ ቁርአን አለ፣ ሐዲስ አለ። ለአንተ አልገልጥም።
አምጣ። እሱን ሙሐመድ የተረከልህ ተረት ተረት ነው። ከሙሐመድ በፊት ይሄንን የሚረዳ
መናገሬ ብቻ ይበቃሃል። እኔ
በቃ እሺ፣ mic ያዝ እባክህ፣ እባክህ mic ያዝ። በቃ ማስረጃ ማምጣት የማትችል ከሆነ እባክህ mic ን ያዝና አዳምጥ። በቃ ትልቅ ሰው ስለመሰልከኝ ልጆችህ በአንተ እንዳይወጡ፣ መረጃ እንዲጠይቁ፣ መረጃ እንዲያወጡ፣ አይምሯቸው ተከፍቶ ጤናማ አይምሮ ይዘው ወደ ክርስትና እንዲመጡ ሲያድጉ ጸሎት አደርግላቸዋለሁኝ። ልጅ ስታለቅስ ድምፅ ስለሰማው ማለት ነው። ትልቅ ሰው ስለሆንክ አንተ at least እንዳንተ እንዳይሆኑ፣ በአንተ እንዳያድጉ፣ በአንተ ጭፍን አስተሳሰብ ውስጥ እንዳይሆኑ at least ጸሎት አደርግላቸዋለሁ ለእነሱ። መረጃ ሰው ሲጠየቅ እኔ ተናግሬያለሁ በቃ የሚል ሰው 21ኛው century ላይ ቁጭ ብሎ በማገናዘብ በሚችልበት century ላይ ሆኖ ሙሐመድን መከተል ምን ያህል አለማወቅ መሆኑን ከእናንተ ሰው ስለሚረዳ at least መጪው ትውልድ ግን ይሄንን ተረት ተረት የማይቀበልበት ደረጃ ስላለ፣ የማይቀበልበት mindset ኡም active ስለሆነ መመራመር፣ ማወቅ፣ መጠየቅ ስለሚችል፣ በአረብኛ ውስጥ የተደበቀን የሐሰት አስተምሮ መፈተሽ ስለሚችል
እየሰለመ ነው። አላህ የሻለት ሁላ እየሰለመ ነው።
አዎ፣ ሚስቶቻችሁን በየቀኑ ድራማ እየሰራችሁ እያሰለማችሁ ነው። ነገር ግን በሚያሳዝን ሁኔታ ደግሞ በየቀኑ በሚሊዮን እየወጣባችሁ ነው። ስለዚህ እናንተ በምን ትጽናናላችሁ? የራሳችሁን ሰው በየቀኑ ታሰልማላችሁ። እሱን እናውቃለን። Anyways አረብ እንኳን ደህና መጣ። አረብ ፉአድ፣ ፉአድ።
እንኳን ደህና ቆየ። ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጣ።
ይሰማል።
አንተ ከምታመልከው አላህ አስተሳሰብ ወይንም ደግሞ አንተ ለአላህ ከሰጠው የአምላክ ሲፋቶች የተለየ የሚያምን፣ look፣ አንተ ከሰጠኸው ለአላህ ብለህ የሰጣቸው ሲፋቶች በአላህ አልአስማኡል ሲፋት ታምናለህ አይደለ?
Of course.
Okay፣ አንተ ከሰጠኸው ለአላህ እነኚህ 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 የአላህ ሲፋቶች ናቸው ብለህ ከምታምነው
እኔ ማምነው በቁርአንና በሀዲስ ነው ማምነው።
በተውሂድ ታምናለህ አይደለ?
አዎ።
ተውሂድ በስንት ይከፈላል?
አሁን እኔ የገባሁት ማለት ነው ለመማር ነው እንጂ እውቀቱ የለኝም። እኔ
መልካም እሺ።
ለዛ ለመማር ነው አንዳንድ ነገር
መልካም፣ okay፣ መልሳለሁኝ ወደ አንተ። እሺ ጂጂ ራያዋ፣ ጂጂ ራያዋ ይሰማል? ፉአድ ግን እዚህ ጋር
ጂጂ mic ማውራት ከፈለገች mic ከፍታለች። ጂጂ ይሰማሻል?
Okay።
ማን አይሰማም?
ትሰሚያለሽ? አሁን እንኳን ደህና መጣሽ። ይሰማል የኛ ድምፅ?
ጂጂ።
ብዬ ላዳምጥ ነው፣ ልማር ነው። ጥያቄ የለኝም።
Okay፣ ሙስሊም ነሽ? ጂጂ የራያዋ ሙስሊም ነሽ? Okay።
ሀሳብ እንስጥ እስከዛ ይቻላል።
ቀጥል ዘምድ ቀጥል።
አዎ፣ ሙስሊም ነኝ፣ ሙስሊም ነኝ።
እሺ፣ ቀጥል ጀምዲ።
Okay, I know ርዕሳችን አይደለም ግን ከተነሳ አይቀር ብዬ ነው እና ወንድማችን ደጋግሞ መሰረታዊ ነገር ነው እያለ ስላነሳው ነው። እና actually ለእኔ ሁለት ጥያቄ ነው የሚኖረኝ ማለት ነው። Sorry፣ አንድ ይቅርታ።
እሺ፣ ያ መሰረታዊ ነው ያለውን ያ መሰረታዊ በሚለው አምላኩ ስም ያልታረደንስ ይመገበዋል? በደንብ የእስልምናን concept ማወቅ የምትፈልጉ claim የሚያደርጋቸውን ነገሮች እንዳለ justify የሚያደርገው በማን ነው? በሙሐመድ ነው። ሙሐመድ ተናገረን በሚል ነው ማለት ነው። የነቢያትን አስተምሮ እንዳለ ከካደ በኋላ ሙሐመድ የሚነግራቸውን መረጃ ዛው ብቻ ነው። እስልምና እንደዚህ ነው ብለው የሚሰጧችሁ ማስረጃ ምንም ምላሹ perfect ቢሆን፣ ያ ማለት ሙሐመድ ከተናገረው አንጻር ማለት ነው። ነቢያቶቹ የኖሩት ሳይሆን ሙሐመድ የጻፈው perfection ይሆናል እንጂ ነቢያቶቹ ያደረጉት አይሆንም ማለት ነው። በነቢያቶቹ ላይ perfect የሆነ ጽሁፍ ብጽፍ ነቢያቶቹ ያላደረጉትን አሪፍ ገጸ ባህሪ ብጽፍ ነቢያቶቹ ያንን ናቸው ማለት አይደለም። ወይንም ደግሞ እነሱ ያስተማሩት ያንን ነው ማለት አይደለም። ማስረጃ ሁሌም ስትጠየቅ ሐዲሱም ነብዩ የነገረ ይሆናል፣ ቁርአኑም ነብዩ የነገረ ይሆናል። ከዛ በኋላ ደግሞ በዛ አስተምሮ ላይ ተከፋፍለህና ተበታትነህ ተበጣጥሰህ ስታበቃ አይ ሙስሊም ሁሉ አንድ ነው፣ በውስጥ እየተገዳደልኩ እስልምና አንድ ነው፣ ሙስሊሞች አንድ ናቸው። በነገራችን ላይ maybe ቆይ ነገ ቪዲዮ ሰራላችኋለሁኝ። አሁን አንድ እያራገቡት ያለ ነገር አለ። እፎይ እስልምናን ሁለት አደርጋለሁ ብሏል። እኛ ሙስሊሞች አንድ ነን፣ ሁለት አይደለንም፣ አይከፈልም የሚል አይነት አንድምታ ያለው ንግግር ሲያደርጉ እንትን ሲሉ አይቻለሁ። Maybe ነገ ምላሽ ስለሚያስፈልገው ምላሽ እሰጥበታለሁ። አዎ ሙስሊሞች አትከፋፈሉም፣ አንድ ናችሁ። ነቢያችሁ ግን ሐሰተኛ ይሆናል። 73 ቦታ ትከፋፈላላችሁ ብሎ ነበረ። እኔ ሁለት ቦታ ነኝ ያልኩት። ነቢያችሁ 73 ቦታ ትከፋፈላላችሁ አለ። እናንተ ሁለት አንከፋፈልም አላችሁ። እናመሰግናለን ሙስሊሞች፣ እንወዳችኋለን ሙስሊሞች፣ እናንተ ሐቀኞች ናችሁ። ነቢያችሁ ውሸተኛ ነው፣ ነቢያችሁ ሐሰተኛ ነው። እንወዳችኋለን ሙስሊሞች፣ ነቢያችሁ ዋሽቷል። 73 ቦታ ኡመቴዎቼ ይከፋፈላሉ ከዛም ይገዳደላሉ ብሎ ነበረ። ገዳዩ አሸናፊው ገዳይ እሱ ገነት ይገባል። ሁሉንም ገድሎ የሚጨርሰው እሱ ዋነኛው ኡመት ይሆናል ብሎ ነበረ። ስለዚህ ነቢያችሁ ዋሽቷል፣ እናንተ እውነተኛ ናችሁ። ነቢያችሁ ሐሰተኛ ነው። 73 ቦታ አትከፋፈሉም፣ አትበታተኑም። ከእኔ ኡመት ውስጥ ልዩነት የሚያስተምረውን እሱን አንገቱን ቆረጠው ያለው ስህተት ይሆናል። ነቢዩ ተሳስቶ ነው ያንን የተናገረው። ሺአ የሚባል የለም፣ አህመድያ የሚባሉም sect የለም፣ ሱፊም የለም፣ አባሽም የለም፣ ዋብያም የለም። አሻሪያኖችም ሙታዚላዎችም የሙስሊም sect አይደሉም። በቃ እነኚህ sect ኦች ክፍፍል አይደሉም። እናንተ እንዳላችሁት አልተከፋፈላችሁም። አላህ ባት አለው፣ እጅ አለው፣ እግር አለው፣ ይወጣል ይገባል የሚሉት አላህ እግርም የለውም፣ ባትም የለውም፣ ዓይንም የለውም፣ ፊትም የለውም፣ metaphoric ናቸው ከሚሉት ናችሁ። እንደዚህ አይነት ቅዠት የሆነ አስተምህሮት ውስጥ ነው ያላችሁት ማለት ነው። አንደኛው ሙስሊም ምን ይላል? አላህን በቂያማ ቀን እናየዋለን ይላል። አንደኛው ሙስሊም አላህ በቂያማ ቀን አይታይም ይላል። አንደኛው ሙስሊም የኔ አላህ ሁለት ቀኝ እጆች ያሉት ነው ይላል። አንደኛው ይመጣና no, no, ሁለት ቀኝ እጅ የለውም ይላል። አንደኛው ይመጣና አላህ ባት አለው ባቱን ይገልጣል ይላል። አንደኛው ይመጣና no፣ ባት የተባለው አላህ ከነባት የለውም አካልም የለውም ይላል። አንደኛው ይመጣና በቂያማ ከነ አላህ ያለ ቦታ ያለ ነው፣ አላህ موجود بلا مكان ይላል። አንደኛው ደግሞ አላህ ከአርሽ በላይ ነው ይላል። ሙስሊሞች አንድ ናቸው፣ የሚያመልኩት አላህ አንድ ነው። አንደኛው ይመጣና አንደኛው ምን ይላል? ይሄ መስጊድ ውስጥ አብረን መስገድ አንችልም። ምን አልክ?
ዝም ብለህ መለፍለፍ ነው ስራ። ወይ ትምህርት አታስተምር፣ ዝም ብለህ መለፍለፍ።
መቼ ለፈለፍኩኝ? Okay፣ አላህ እናንተ እንዴት ነው?
ለፈለፍክና ምንድን ነው የምታስተምረው ትምህርት አለ?
የአንተ አላህ ምን አይነት ነው?
ትምህርት አሁን እያስተማርክ ነው አንተ ምንድን ነው?
የአንተ አላህ እንዴት ነው? ስለ አንተ አላህ ንገረኝ።
የእኛ አላህ አንድ ብቻ ነው። ምንም ከፍም ዝቅም እንደ እናንተ 10 ቦታ አይከፋፈልም። አንድ ብቻ ነው።
የሚወጣው የሚወርደው ወይንስ ማይወጣ ማይወርደው?
እናንተ ናችሁ ዝም ብላችሁ
ቆይ ችግር የለም። የአንተ አላህ የሚወጣው የሚወርደው ወይንስ ማይወጣ ማይወርደው?
እ?
ከሌሊቱ አንድ ሶስተኛ ላይ የሚወርደው ነው የአንተ አላህ ወይንስ የአንተ አላህ ከነማይወርደው ነው?
አንድ ብቻ ነው። አንድ ብቻ።
ከየትኛው አላህ ነህ አንተ? ከሌሊቱ 9 ሰዓት ጸሎት ሊሰማ ወደ ቅርቢቱ ሰማይ የሚወርደው ወይንስ አይደለም?
ነገርኩህ። አንድ ብቻ ነው።
አላህን አታውቀውም? ያንተ አላህ የትኛው እንደሆነ? ጀማል mute አታድርግ፣ አንሳው። ያንተን አላህ አስተዋውቀን። ከሌሊቱ 9 ሰዓት ላይ ወደ ታች የሚመጣው የሚወርደው ነው ወይንስ አላህ መውረድ እንትን ማለት የለም ለሱ የለም እንደ እሱ ጣዖት ነው ከሚሉት ነህ አንተ? እንዴ ጀማል ለምን ወጣ? It's not fair። አረቡ መመልሰዋለህ? አረቡ ፉአድ፣ አረቡ አረብ ፉአድ ምትለዋለህ?
Yep, አለሁ።
ምትለዋለህ? Mic ስላነሳው።
ማማ አታወራም እንዴ? በእናትህ ማማ ናፍቀኛለች።
ያውራት ጭመቃት።
እ?
ያውሩ አለሽ ተጨማመቁ። ማማ ያለሽ ማማ
አለው።
የጠየቀሽ
Okay እሺ። ምን ነበረ? አልሰማሁትም ጥያቄውን።
ያ ካለ አንጻር topic ኡ more of የአንደኛው አላህ ያረደውን የአንደኛው ሌላው ሊመገበው ይችላል ወይ ከሚል አንጻር ነው። ጀምዲ ትንሽ ልበትና ወይንም ትመለሳላችሁ። ጣልቃ ስለገባው ጀምዲ የሚመች ከሆነ።
Okay.
Okay, actually ለዛኛው መጀመሪያ ለገባው ሰው የመሰረቱ ላይ እያለ በደጋገመብን ሰው የነበረ የሆነ ሀሳብ የነበረኝ ያው off topic ቢሆን ማለት ነው። ብዙ ጊዜ እየተደጋገመ የሚነሳ ነገር ስለሆነ አንደኛ ነገር ማወቅ ያለብን ማለት ነው በምን definition ነው እያንዳንዱ ሰው ሙስሊም ነበረ ሲሉን አብዛኛው ጊዜ የብዙ apologetics ኦችም claim ስለሆነ ነው። እና ብዙ ጊዜ ካያችሁ ሁሉም ሰው ሲወለድ ሙስሊም ነበር የሚል idea አለ። በጣም የተንሰራራ የሆነ idea ማለት ነው። ክርስቲያን የሚመች ከሆነ ሱረቱ ሹራ አንዴ 52ኛ አያ ክፈተው። አረበኛ የምታደርገው ምን ይላል መሰለህ እዚህ ጋር አሁን كذلك أوحينا إليك روحا من أمرنا ይልና ما كنت تدري ما الكتاب ولا الإيمان እያለ ነው እዚህ ጋር። አሁን ይሄ conversation እያደረገ ያለው ለመሐመድ ነው እና ምን እያለው ነው እዚህ ጋር? ما كنت تدري ما الكتاب ولا الإيمان ማለት ነው። እኛ ወደ አንተ ወሒን አስተላለፍን። ወሒንስ በምናስተላልፍልህ ጊዜ አንተ እኮ ስለምንም ስለ መጽሐፍም الكتاب ማለት ያኔ ይሄ article ነው ያ ስለሚታወቀው መጽሐፍ ማለት ነው። ስለ ኪታብም ሆነ ስለ እምነት ምንም አይነት እውቀት ያልነበረ አካል ስትሆን ወሒን አወረድንልህ እያለ ነው። ለመሐመድ ወሒን የወረደለት መች ነው? According to Islamic traditions በ40 ዓመቱ ነው ማለት ነው። ስለዚህ እስከ 40 ዓመትህ ድረስ ምንም የምታውቀው ነገር የለም። ያ ምንም የምታውቀው ነበር ያልነበርክ ስትሆን ዋሒን አስተላለፍንልህ እያለው ነው ማለት ነው። Which means ما الكتاب ولا الإيمان ነው እንግዲህ እዚህ ጋር ልታሰምርበት የሚገባው ኢማን ማለት እምነት ነው እንግዲህ ያ። ስለዚህ ሙስሊሞች በየትኛው definition ነው ሁሉም ሰው ሲወለድ ሙስሊም ነው፣ የጥንት እምነትም እስልምና ነው እያሉ የሚሞግቱ? አንደኛ ይሄ ነው ማለት ነው። Real Islamic definition ደግሞ ኢስላም የሚለውን definition ሀዲስ ላይ እናገኘዋለን። ሀዲስ ጅብሪል አልመሱር ማለት ነው። ጅብሪል ራሱ መጥቶ ይሄ አዋራ ለብሶ ምናምን መጥቶ የጠየቀበት ቦታ ላይ ለመሐመድ ما الإسلام ነው ያለው። እስልምና ማለት ምን ማለት ነው ሲለው ምንድን ነው ያለው? أن تشهد أن لا إله إلا الله وأن محمدا رسول الله። እነዛ አምስቶቹ የሚባሉትን ነገር ነው እየዘረዘረለት ያለው ማለት ነው። ስለዚህ እነዚህ ነገሮች ደግሞ ከጊዜ በኋላ የተደነገጉ ነገሮች ናቸው ማለት ነው። ስለዚህ my major question ምንድን ነው? When you say everybody is Muslim፣ እያንዳንዱ ሰው ሙስሊም ነው ስንል by what definition ማለት ነው። ምክንያቱም አሁን በምታስቀምጡት definition ከሆነ starting from መሐመድ ሙስሊም አይሆንም ማለት ነው አይደል? Point ኤን አግኝተኛል boss?
Yeah, ለዛ ነበር እኔም እስልምና ምንድን ነው define ያልኩት ለዛ ነበረ። Just የሚያስቀምጧቸውን አግኝቻለሁ ይመስለኛል። እስልምና define አድርገው ብየው ነበር እኔ ራሱ እስልምና ምንድን ነው የሚለውን። ከዛ በኋላ define ካደረጉት በኋላ አንድ ሰው ሙስሊም የሚያስብሉት ነገሮች አሉ አይደለ? ሰው እነሱ መቼ ነው የሚመጡት የሚለውን ስታያቸው እንዳልከው ይሆናል ማለት ነው።
ስለዚህ ከምን አንጻር claim ነው እያንዳንዱ ሰው ሙስሊም ነበር ብለህ ልትልበት የምትልበት factual እንትን ነገር የለህም ማለት ነው። ስለዚህ ይህን እንትን ባይደጋግሙት ጥሩ ነው እላለሁ። Non factual የሆነ ነገር ነው።
ያ ትጥበትን ራሱ ከ40 ዓመት በኋላ እኮ ነው ውዱ ማድረግን ያስተማረው፣ ከ40 ዓመት በኋላ ነው ጅብሪል ያስተምረው። ስታየው እያንዳንዱ የሚመጡ ከዛ በኋላ ሶላት ሆነ ውዱን ሆነ እያንዳንዱን ማይሆን ሻዳ የያዙን እንኳን
Major
authentic ከሆነ ላይ ልታመጣ
በጣም ከበድ የሚያደርገው
መጽሐፉንም እምነቱንም አታውቀውም ነው የሚለው። ያ
እምነት ካለ እኮ just ከባድ ነገር ነው። Completely ይሄ ከስር ነቀል ነገር ነው የሚሆነው።
Yeah, እኔስ ይፍታ አለ።
አለሁ። ሰላም፣ እንዴት ነው?
ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ጥያቄ መጠየቅ ይችላሉ?
የተወሰነ እንትን በልና ትጠይቃለህ መጨረሻ አካባቢ።
እሺ።
መልካም። በአላህ ጉዳይ ላይ፣ በአላህ ሲፋቶች ላይ የተለያዩ አካላትን የሚያምኑትን የአንተም አላህ ሊሆን ይችላል። ማለትም የስም አንድነት የአካል አንድነት ያመጣል ብለህ ታምናለህ?
ድገመው እስኪ።
የስም አንድነት የአካል አንድነትን ያመጣል ብለህ ታምናለህ? ለምሳሌ ሚፍታ የሚባሉ፣ ሚፍታ የሚለው ስም ሚፍታ ስለሆነ ብቻ፣ አንድ ሚፍታ የሚል ስም ስላለ አካላቶች ሁሉ አንድ ናቸው ብለህ ታምናለህ?
ጥያቄ አልገባኝም።
Okay። ለምሳሌ ሚፍታ በሚለው ስም ላይ ሚፍታን ብንጽፈው ተመሳሳይ ነው የሚሆነው አጻጻፉ። በአረብኛም በአማርኛም በእንግሊዝኛም ስንጽፍ ሚፍታ ለኦሮሞ፣ ሚፍታ ለአማራው፣ ሚፍታ ለትግሬው፣ ሚፍታ ለከምባታው፣ ሚፍታ ለአፋሩ ተብሎ የተለያየ ፊደል አይጨመርበትም። ሚፍታ ሚፍታ ነው አይደለ? አጻጻፉ አንድ ሚፍታ name ነው ያለው፣ ሚፍታ ሚል ማለት ነው አይደለ?
አይዋ።
በአካላት ደረጃ ግን እነኚህ ሚፍታ የሚባሉ ሰዎች ግን የተለያዩ ሰዎች ናቸው።
ሰዎቹ አዎ የተለያዩ ሰዎች ናቸው።
ያ ይህም argument ምንድን ነው?
ስማቸው
ስማቸው አንድ ስለሆነ፣ ስማቸው አንድ ሚፍታ ስለተባለ ብቻ ሰዎቹ አካላቸው በአካል ደረጃ ከተለያዩ አንድ ናቸው ማለት አንችልም የሚል ነው argument ኤ። አግኝታኝ ከሆነ።
አሀ፣ በስማቸው አንድ ሆነው በአካላቸው ግን አንድ አይደሉም።
ያ በአካላቸው ከተለያዩ በስማቸው አንድ ቢሆኑም ስማቸው አንድ ስለሆነ ብለህ አካላቸውም አንድ ነው የሚል conclusion አያሰራንም አይደል?
አየህ።
መልካም። ለምሳሌ የአንዱ ወንድም ሚፍታ የሚባል፣ ለምሳሌ ወንድሜ ሚፍታ ነው፣ ሁለት እጅ አለው፣ ሁለት እግር አለው፣ ፊት አለው፣ አይን አለው፣ ያያል፣ ጤነኛ አካል አለው ብሎ ቢልህ፣ አንደኛው ደግሞ ወንድሜ ሚፍታ ይባላል፣ እጅም የለውም እግርም የለውም አይንም የለውም ቢል፣ ሁለቱም የተናገሩ ሚፍታ የሚባል ስም ነው። ሚፍታ የሚባለው አንድ ሰው ሊሆን ይችላል ወይንስ የተለያየ አካል ነው?
በስማቸው አንድ ሆነው በአካላቸው የተለያዩ ከሆኑ አንድ ሊሆኑ አይችሉም።
Thank you። ምን እያለ ነው? እኛም ለምሳሌ አላህ ጋር ስንመጣ ሀባሾችም ዋብያዎችም አላህን እናመልካለን ይላሉ። ሀባሾች እጅ የለውም አላህ ይላሉ። ዋብያዎች አላህ እጅ አለው ይላሉ። ሀባሾቹ አላህ እግር የለውም፣ እግር አለው የሚለው ለአላህ አይነገርም የለውም ይላሉ። ዋብያዎቹ ደግሞ ነው አላህ እግር አለው ይላሉ። ሀባሾቹ ባት አላህ የለውም ይላሉ። ዋብያዎቹ ደግሞ ባት አለው የማንንም ባይመስልም ይላሉ። ዋብያዎቹ አይን አለው ይላሉ። ሀባሾቹ አይን የሚለው ለአላህ አይነገርም የለውም ይላሉ። አላህ ከአርሽ በላይ ነው ዋብያዎቹ ይላሉ። ሀባሾቹ ደግሞ አላህ ለቦታ ነው ይላሉ። ስለዚህ በዚህ መሰረት አካላቸው ላይ ተለያይተው ሁለቱም ግን አላህ የሚል ስም ስለያዙ አንድ አላህን ነው እያመለኩ ያሉት ማለት ይቻላል።
እሺ፣ የሚያመልኩት አዎ አንድ አላህን ነው። ግን ትክክለኛዎቹ አንተ አሁን እንዳልካቸው አህባሽና ወሃብይ ከሆኑ
ድምፅ አይሰማም። Pause ሆኗል። መሐመድ ተመለስ። መሆም ሚፍታ ይሰማል። ወገታ ነመንጃ ነው ምንኛ ነው? አንብቡስ።
I think ጉራግኛ ይመስለኛል።
ይህ ወገታ ጃማ ምናምን
ምንድን ነው የሚለው?
Hard to read.
ዊ ወገታ ነማጀ ጉራግኛ ነገር መስለኝ።
አረብኛ ስምስ መሐመድ?
Pause ሆኗል። Pause ሆኗል።
Pause የሆንከው ተመለስ፣ ላወርድህ ነው። Okay፣ የምን ይቀጥል ሀሳብ ላይ ዊ ውጋታ ውጋታ
ወገታ ወገታ።
አስጨነከን እኮ ለማንበብ። በስመ አብ፣ ምንድን ነው አንተ?
እንዴት ነው አማርኛ?
ደግሞ mic ምንድን ነው?
ድምፅህ ትንሽ ታፍኗል፣
በአማርኛ
ታፍኗል። ድምፅህ ትንሽ earphone ተጠቅመህ። ምን አልክ?
ይሰማል።
ወገታ ነማጃ ምን ማለት ነው?
ሶድኛ ነው ሶድኛ።
Okay፣ ሙስሊም ነህ?
አዎ አልሐምዱሊላህ።
መልካም። Maybe ሚፍታን የጠየቁትን ሰምተሃል ብዬ አስባለሁኝ። እሱ ላይ ምን ትለናለህ?
እኔ ስለ እውቀቱ ብዙም የለኝም። Account follow እንድታስደርግኝ ነበር የገባሁት።
ዛሬ እየገባችሁ ያላችሁ ደስ ይላል። አብዛኞቹን ልንማር ነው የገቡት አሉ። አንተ ደግሞ follow ልደረግ ነው የገባው። ደስ ይላል። በሉ follow አድርጉት።
አይ፣ የስራ account ነው፣ የስራ account ነው። Follow አስደርገኝ።
Okay፣ ያደርጉሃል ከወደዱ። እና አላህን እንዴት ነው የምታመልከው? አንተ አላህን የትኛውን አላህ ነው የምታመልከው?
አላህ አንድ ነው።
አንድ ነው ማለት ምን ማለት ነው?
አንድ ጌታ ነው። በቃ።
እኮ አንድ ነው ማለት ነው።
ማይወልድ ማይወለድ።
የሞተ አካል የሞተ አካል አይወልድም።
ማይወልድ ማይወለድ።
ስለዚህ አላህ ነው።
አቤት።
የሞተ ሰውም አይወልድም። አላህ እንደ ሞተ ሰው ነው።
አይደለም፣ ከአርሽ በላይ ነው አላህ።
በቦታ እንጂ የተለያየ። ስለዚህ እንደ ሞተ ሰው መቃብር ውስጥ ሆኖ አይወልድም።
ለሰው ብሎ ብሎ አይሰቀልም። በሰው ኃጢአት አይቀጣም። ለሰው ብሎ አይሰቀልም። አይወልድም፣ አይወለድም። አላህ አንድ ነው።
በማን ኃጢአት ብሎ ነው ገሃነም እግሩን የከተተው ታዲያ? ለማን ኃጢአት ብሎ ነው ገሃነም የገባው?
እግርሽ
አሳቀ። ለማን ኃጢአት ብሎ ነው ገሃነም የገባው? እ?
አቤት።
ለማን ኃጢአት ብሎ ነው ገሃነም ውስጥ የገባው ካለ?
ማን ነው እሱ?
አላህ ነዋ። ማን ይሆናል ሌላ?
የገባው?
አላህ።
ገሃነም የገባው?
አላህ።
አሳየኝ። እሺ።
ባሳየ እስልምና ለቀህ ትወጣለህ?
አለቅም፣ ግን አሳየኝ እስቲ። እውነት ከሆነ አንዳንዴ እውነት ይቀላቅላል እላለሁ። እስቲ አሳየኝ እንደዚያ ያለበት ቦታ።
ሳሂህ ሙስሊም 2848 ሲን ክፈትለት ክርስቲያን። Alright፣ ይታያል። አረብኛ ይሆንልህ እንግሊዝኛ?
በእንግሊዝኛም ቢሆን ችግር የለውም።
ቀጥል አንብቦሽ።
Okay. አብደላህ አልወሃብ ሀብታ reported in connection with words of Allah the Exalted and Glorious። በነገራችን ላይ የአላህን ቃል ነው እያስተላለፈ ያለው ይሄ አካል። ምን አለ? We would say to hell on the day of resurrection፣ በቂያማ ቀን ጀሃነምን እንደዚህ እንላታለን፣ "Have you been completely filled up?" ሙሉ ለሙሉ ሞልተሻልን ብሎ አላህ ጀሃነምን ይጠይቃታል። አንድ mute ብታደርገው ደስ ይለኛል። አንድ mute አድርገው። We would say to hell on the day of the resurrection, "Have you completely filled up?" ሙሉ ለሙሉ ሞልተሻል ብሎ አላህ ጀሃነምን ይጠይቃታል። And it would say, "There ሌላ ተጨማሪ አለን?" ብላ ጀሃነም ትጠይቃለች። And he stated on the authority of Anas bin Malik that Allah's apostle said፣ የአላህ መልእክተኛ ደግሞ እንደተናገሩት፣ the sinner would be thrown therein and it would continue to say፣ ከዛ ኃጢአተኞች በእሷ ውስጥ በጀሃነም ውስጥ ይጣላሉ። ከዛ እንደዚህ ይባላል፣ "Is there anything more?" ከዛ ጀሃነምም ሌላ ተጨማሪ አለን ብላ ትጠይቃለች። Until Allah the Exalted would keep his foot therein፣ አላህ የተከበረው የላቀው አላሃችሁ ማለት ነው፣ እግሩን ጀሃነም ውስጥ እስኪከት ድረስ ሲኦል ሌላ ተጨማሪ አለን ብላ፣ and some of its part would drawn closer to the other and it would say, "Enough, enough." ከዛ በኋላ የጀሃነም part ማጠሩ በቃ በቃ ብላ ታቆማለች ይላል።
ዊጋ ዊ ወገታ mic ን አንሳና አሁን ቀጥል። ዊ ወገታ ይሰማል?
አዎ ይሰማል። እሺ፣ አንድ ጥያቄ ነበረኝ።
እሺ ቆይ፣ ቅድሚያ ችኛዋን ያመጣነው መረጃ እያ አይደለ?
እሺ።
አላህ እግሩን ገሃነም ውስጥ ይከታል ይላል አይደለ? ሰው ለማን ኃጢአት ብሎ ነው አላህ ገሃነምን ለመሙላት ብሎ ለገነት እንኳን አዲስ ፍጥረት ፈጥሮ መሙላት የቻለው አላህ ገሃነም ግን አልሞላለት ብሎ እግሩን ከቶ ነው የሚሞላው ብለህ እያመንክ ነው።
ክርስቶስ በስጋ መጥቶ መገለጡና ለእኔ ሲል ፍቅሩን መግለጹ ለምን አስጨነቀህ? እንደዚህ ገሃነም ውስጥ ይሞላልም ለእኔ ለገሃነም ብሎ አላህ ገሃነምን ለመሙላት፣ look፣ አላህ ገሃነምን ለመሙላት የክፋት ቦታ የመጥፎ ቦታ ያንን ለመሙላት አካሉን የሚከት አካል ክርስቶስ ለእኔ ብሎ ለሰው ልጆች ብሎ ፈጥሮናልና ለፍጥረቱ ብሎ ለእኛ ብሎ ይሄንን ቢያደርግ ምኑን ያስከፋ? የአንተ አምላክ ያ መጥፎ መቀጫ ቦታ ላልከው እንኳን ቃል ኪዳን ስለገባላት ለመጥፎ ቦታ ራሱን አሳልፎ ከሰጠና እግሩን ከከተተ፣ እግሩን እዛ ውስጥ ገትሮ ካስቀረ፣ የኔ አምላክ ለእኔ ስል ስለፈጠረኝ፣ ስለሰራኝ፣ ስላበጃጀኝ፣ ካለመኖር ወደ መኖር ስላመጣኝ ለእኔ ብሎ ቃል ኪዳኑን ጠብቆ ባጠፋው ጥፋት ያው በበደልኩት እሱ ቀርቦ ፍቅርን ቢሰጠኝ የኔን የባሪያውን ስጋ ይዞ ተዋህዶ ተገልጦ ወንድሜ ቢለኝ ወደ እሱ ፍቅር ቢስበኝ ትሕትናም ቢያስተምረኝ ለምን ከፋ? የአንተ ለመቀጣጫ ቦታ እንኳን ቃል ኪዳን ገብቶ ለገሃነም ሲል ቃል ኪዳን ስለገባ ገሃነም ውስጥ የሚገባ ከሆነ ወይንም ገሃነም ላይ የሚገተር ከሆነ አምላክ ለእኔ ሲል ይህንን ማድረጉ እንዴት ሊያስጨንቅ ቻለ? ወንድሜ።
እኔ ከጅምር ነግሬሃለሁ እኮ ስለ እውቀቱ ብዙም የለኝም። እሺ አንድ ጥያቄ ብቻ ልጠይቅህ። ከጅምር ነግሬሃለሁ እውቀቱ ብዙም ስለሌለኝ
ግን የትኛው ነው ጤናማ? እስኪ ስታየው የትኛው ነው ጤናማ?
ግን አንዳንድ ነገር ቀጥታ አይፈታም። አንዳንድ ነገር ቀጥታ አይፈታም። አሁን ዝም ብለህ አንብበህ ነው የምታብራራው። እኔ ግን እየሰማሁ አልነበረም። እና እኔ የሆነ ጥያቄ ነበረኝ ልጠይቅህ ነው። እሱም ብቻ የሆነ በቃ እ?
ቀጥልሽ።
እሺ መጽሐፍ ቅዱስ በሰው የተጻፈ ነው ወይስ በእግዚአብሔር?
በሰው ነው የተጻፈው። ቅዱሳን መጽሐፍ ቅዱስን ጽፈውታል። Which is ሰዎች ማለት ነው። በእግዚአብሔር መንፈስ ተመርተው ጽፈውታል።
እሺ በሰው የተጻፈ እንዴት ታምናለህ አንተ?
ለምን ደግሞ አላምነው? ሰው ነኝ እኮ፣ ሰው ነኝ እኔ። ሰው እስከሆንኩ ድረስ ደግሞ ሰውን አምናለሁኝ። ያም ሰው ደግሞ ምንድነው እሱ የሚታመኑ ቅዱሳን የሆኑ ጽፈውታል። አንተ ላይ እመጣለሁኝ፣ አልረሳሁትም። እኔ ግን ሰዎች ጽፈውታል ብዬ አምናለሁ። በሚገባ ሰዎች ጽፈውታል። አንድ ሳይሆን እጅግ ብዙ ከ40 በላይ ነቢያት፣ ሐዋርያት ጽፈውታል። ትንቢት ተናግረዋል። ትንቢቱም ተፈጽሟል። So በበቂ ምስክሮች ያ መጽሐፍ ተጽፎ ወደኛ መጥቷል። ስለዚህ አምናቸዋለሁ። ማምናቸውም ደግሞ ምንድነው እሱ ሰው ስለሆንኩ ነው። ሰው ስለሆንኩ ሰዎችን አምናለሁ። አንተ ግን ሰዎችን ሳይሆን ዛፍ ታምናለህ። እሱን አሳያለሁ። ሰዎችን ሳይሆን ዛፍ ታምናለህ። ዛፍ ብቻ ሳይሆን አጋንንት ታምናለህ። ለምሳሌ ሱራ 72 ቁጥር 1 ላይ ሰማን አየንም፣ አላህ ልጅን አልያዘም አልወለደም፣ ሚስትም ልጅም የለውም ያሉት አጋንንት ናቸው። የአጋንንትን ንግግር አምነህ አላህ ልጅና ሚስት ክፈትለት ክርስቲያን አጋንንት የተናገሩትን አምነህ ቆይ፣ የአጋንንትን ምስክር አምነህ አንተ አላህ ልጅም የለው ሚስትም የለውም ብለህ ስትል አልተከራከርኩም።
ቆይ ቆይ እሱ
አጋንንት ለእኔ ምስክር ይሆናሉ ብለህ ስላመንክ፣ እኔ ግን ዮሐንስ ወንጌል ምዕራፍ 40 sorry 8 ቁጥር 44 ላይ እርሱ እናንተ ከአባታችሁ ከአጋንንት ከዳቢሎስ ናችሁ፣ ዳቢሎስ ሐሰተኛ የሐሰት አባት፣ ሐሰትን ሲናገር ከራሱ ይናገራል፣ በሐሰት የቆመ ነው ይለዋል። ስለዚህ የአጋንንትን ምስክር አልቀበልም። አንተ ግን የአጋንንት ምስክርን ሱረቱ ጂን ወይንም የአጋንንት ምዕራፍ ወይንም የጂኒዎች ምዕራፍ ላይ ክርስቲያን አንብቦ በጣም ደብዛዛ ነው። ካሜራ ጥሩ አይደለም፣ መቀየር አለብህ አንተ ልጅ። አንብበው አንብበው። Okay እሺ በል ይላል። እነሆ ከጂኒ የሆኑ ጭፍሮች ቁርአንን አደመጡ፣ እኛ አስደናቂ የሆነን ቁርአን ሰማን አሉ። ማለት ወደ እኔ ተወረደ፣ ወደ ቀጥታ መንገድ የሚመራን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። ከፍ አድርገው ቁጥር 3 አላህ ልጅን ከፍ አድርገው። እነሆም ጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ማን ነው ይህን ያሉት? አጋንንቶች። አንተ አጋንንትን ምስክርነት ሰምተህ ነው ከዛ በኋላ አላህ ልጅም ሚስትም አልያዘም የምትለው። አጋንንቶች ደግሞ ይህንን የቁርአን ክፍል ሲሰሙ ቁጥር 19 ላይ አድርገው ወደ ሙሐመድ ድርብርብ ሆነው የሚመጡ ነበሩ። ሙሐመድ ቁርአንን ሲያሰማ አጋንንቶች ወደ እሱ የሚመጡበት፣ እነሆም የአላህ ባሪያ ሙሐመድ አላህን የሚጠራው ሆኖ በተነሳ ጊዜ ጋኔኖች በእርሱ ላይ ድርብርቦች ሊሆኑ ቀረቡ። ወደማ ወደ ነብይህ ማለት ነው። ማንን? ቁርአንን ሲጠራ፣ የአላህን ቃል ሲጠራ ጋኔኖች ተደራርበው ይመጡበታል። ስለዚህ አንተን ይህንን ታምናለህ። እንደገና ደግሞ ይህንን በምን ታወቀ ተብሎ ሲጠየቅ ሙሐመድ የሰጠው ምላሽ ምንድን ነው? ዛፍ ሰምታለች። ይህንን አሁን እንደዚህ ለመሆኑ አጋንንቶች እንደዚህ ብለው ለማለታቸው ምስክሩ ማን ነው ተብሎ ሲባል ዛፍ ሰምታለች ብሎ ነው የሰጠው ሙሐመድ ምላሽ። ዛፍንም ታምናለህ እንኳን ሰውን። ሰው እኔ ሰውን በማመኔ ችግሩን አሳየኝ እስቲ አንተ። ከዛ ደግሞ ይሄ ብቻ አይደለም፣ እመጣልሃለሁ፣ ቁርአንን ማን እንደጻፈው ደግሞ እመጣልሃለሁ ማለት ነው። ቀጥል አሁን ቀጥል፣ ተራው ያንተ ነው። እሰማለሁኝ። ማን ነበር? ዊክ።
አዎ ትሰማለህ፣ ትሰማለህ።
አሁን ቀጥል፣ አንተ ቀጥል። ችግሩ እኔ የጠቀስኩበት ችግሩን አንተ ችግሩን አሳየኝ እስኪ። ዊግ ቀጥል። ሰዎች ስለጻፉት ችግሩን አሳየኝ እስኪ። ዊግ ይህ ወገታ mute ነህ፣ እያወራ ከሆነ invite እየላኩልህ ነው። ቀጥል።
መድረስ ይኖረዋል፣
I love mom my mom። አንዴ mute አድርግ፣ ተራ ጠብቅ።
ቅልቅል ይኖረዋል።
ምን አልከን? ቅልቅል ይኖረዋል እያለ ከኋላህ እያወራ ነው። እሱን ስጠውና እሱ ያውራ እስቲ።
አይ የሰው ሲሆን እኮ ቅልቅል ይኖረዋል ብዬ እኮ ነው እኔ።
Okay፣ የአጋንንት ሲሆንስ?
ጥያቄ በጥያቄ አትመልስ፣ ቀጥታ
እ?
ጥያቄ በጥያቄ ሳይሆን ሀሳቡን ለመናገር ፈልጌ ነው።
መልካም፣ አየህ፣ ቅልቅል አይ ነው። Okay፣ እንቀጥል። እኔ ልስማማ በል፣ በአንተ ልስማማ። አዎ የሰው ሲሆን ቅልቅል ሊኖረው ይችላል። አንተ አንድን ነገር እውነት ብለህ የምታጠራበት በአንድ ምስክር ነው ወይንስ ብዙ ምስክር ሲኖርህ ነው እውነት መሆኑ በደንብ የሚረጋገጠው? ድምፅ አይሰማም። ታፍኗል፣ ታፍኗል።
አሁንስ?
አሁን ይሰማል። ምን አልክ መሰለህ? ተስማማሁልህ።
ምን አልከኝ?
እኔ አንተ ባልከው ተስማማው፣ በአንተ ባልከው እስማማለሁ። የሰዎች ሲሆን ቅልቅል ውሸት ሊኖረው ይችላል። ስለዚህ እንዴት ሊታመን ይችላል?
አዎ ውሸት ሊኖር ይችላል።
ያ ተስማማኝ፣ 100% እስማማለሁ። ነገር ግን ውሸትን ከእውነት ለመለየት፣ ቆይ ቆይ፣ ውሸትን ከእውነት ለመለየት፣ look፣ ውሸትን ከእውነት ለመለየት የብዙ ሰዎች ምስክር ነው የሚያስፈልግህ ወይንስ የአንድ ሰው ምስክር?
አሁን ብዙ የሚያጋጭ መጽሐፍ ቅዱስ አለ። የብዙ ሰው ማለት
ብዙ ምስክር ያለው ነው እውነት መሆኑ የሚረጋገጠው ወይንስ አንድ ሰው ብቻ ያለው ነው ምስክር እውነት መሆኑ የሚረጋገጠው?
አሁን እኛ አሁን
ለምሳሌ
ምስክሩ አሁን ማን አለ? አሁን ምስክር እንደዚህ በማስረጃ የሚቀርብ
እሱን እንደ ጥያቄ ነው እየጠየቅኩ ያለሁት። ብዙ ምስክር ያለው ነው እውነታነቱ የሚረጋገጠው ወይንስ አንድ ምስክር ያለው ብቻ?
ብዙ ምስክር ያለው ብዙ ምስክር ያለው
Thank you, thank you። አሁን ቁርአንን ማን እንደጻፈ ንገረኝ።
እኔ ከላይ የወረደ ነው።
ከአላህ ነው የወረደው። አላህ ጽፎ ነው ያወረደው። አላህ ጽፎ ጠረጴዛ ላይ እጅና ወንበሩን እንደዛ አድርጎ ጽፎ ነው ያወረደው።
አይ ወርዷል። በቃ እንደወረደ ነው የማውቀው። እኔ ብዙም እውቀቱ ሳይሆን ያለኝን ለማካፈል ለመጠየቅ ነበረ እኔ።
ተው ተው ተው፣ እንስማማ። አላህ ጽፎ 114ቱንም ምዕራፍ እንካ መጽሐፍ ብሎ ነው ለሙሐመድ የሰጠው።
አይደለም።
እሺ
እሺ ማለት
እሺ። ታዲያ እንዴት ነው የሰጠው?
እንደሱ ጠለቅ አድርጌ አላነበብኩም፣ ግን ማውቀውን ነው እኔ።
ምንድን ነው የምታውቀው?
ማውቀው።
ሰው የጻፈውን አላምንም ብለሃል። ሰው የጻፈው አይታመንም ብለሃል።
አሁን ለምንድን ነው አንተ ማመልስልኝ?
ተስማምቼልሃለሁ። ቆይ ቆይ please leave it።
አንተ
ሰው የጻፈውን አታምንም። Look፣ ሰው የጻፈውን አታምንም። ተስማማውልህ።
ከላይ የወረደው ነው አሁን እኔ የማምነው።
ከላይ የወረደው የምታምነው ተስማማውልህ። የአንድ ሰው ምስክርነት አጥጋቢ አይደለም፣ ተስማማውልህ። የብዙ ሰው ምስክር ግን አጥጋቢ ሊሆን ይችላል፣ የተሻለ ነው አልከኝ። እሱን ተስማማውልህ። በዚህ ከተስማማን በኋላ ልብ በለው፣ በዚህ ከተስማማን ቁርአን እንዴት ወረደ ስልህ ከላይ ነው የወረደው አልከኝ። ተጽፎ ነው ወይ የወረደው? 114ቱ ምዕራፍ ተጽፎ ነው ወይ ለሙሐመድ የተሰጠው? በአንዴ ተጽፎ ይኸው ተብሎ ነው የተሰጠው?
ጅብሪል ነው የሰጠው።
Okay፣ አላህ ለጅብሪል ሰጠው። ጅብሪል ደግሞ ለማን ሰጠ?
ሰጠው ሳይሆን በቃ እኔ ብቻ በሱ በኩል እንደወረደ ነው የማውቀው እኔ።
ለማን ነው የወረደው?
ለእኛ፣ ለኡመቱ፣ ለህዝቡ፣ ለህዝቡ።
ለሰዎች ነው የሰጠው? ጅብሪል መጥቶ ለህዝቡ ሻሙ ብሎ ነው የሰጣቸው መጽሐፉ ማለት ነው።
አይደለም።
ወረቀት ጽሁፍ።
አሁን የኔን ጥያቄ ለምን እንደማመለስልኝ አላውቅም።
እባክህ ጥያቄ መልስልኝና መልስልሃለሁ። የፈለገ
መጀመሪያ አንተ መልስለት።
ቀድሞ የጠየኩህ እኔ ነኝ።
ራስህ ያልከው ወሬ እኮ ነው።
ቀድሞ የጠየኩህ እኔ ነኝ። ቀድሞ የጠየኩት እኔ ስለሆንኩኝ ለእኔ መለስልኝ መጀመሪያ፣ ከዛ እኔ እመልሳለሁ።
እመልስልሃለሁ። እኔማ መለስኩልህ እኮ፣ እኔ መለስኩልህ። እኔ በሰው አዎ ቅዱስ ሰዎች ጽፈውታል። እነኛ ሰዎች የተመረጡ ቅዱሳን የተባሉ ነቢያት፣ ሐዋርያት ጽፈውታል። በእግዚአብሔር መንፈስ ተመርተው ጽፈውታል ብዬ እኔ የራሴ መልሽ።
አሁን ማንም ያየ እኮ የለም። አሁን ምስክርም
ቆይ ቆይ ቆይ፣ ቶ ምስክርነቱ ላይ እንመጣለን። እሱም ላይ ብዙ ሰው ምስክር ያለው ነው ወይንስ አንድ ሰው ነው ምስክር ነው ያለው ታማኝ ብዬ ብዙ ሰው ያለው ምስክር ታማኝ ነው ብለኸኛል። ከ40 በላይ ነቢያቶች መጽሐፍ ቅዱስን ጽፈዋል ብዬሃለሁ። ከዛ በኋላ አሁን እንመጣለን። ቆይ ቆይ፣ የሰዎች ጽሁፍ አይታመንም ሰዎች ጽፈውታል ስላልከኝ አይታመንም ብለኸኛል። እኔ ተስማምቼልሃለሁ። እሺ እንደዚህ ባልከው በአንተ logic ልስማማልህና አልኩህ። አንተ ጋር መጣሁ። አንተ አላህ ነው የጻፈው አልከኝ። መጽሐፍ ነው ወይ ጽፎ 114 ምዕራፍ የሰጠው ስልህ ብዙም አታውቅም። ተስማማሁልህ። ጅብሪል ነው የሰጠው አልከኝ። ጅብሪል ደግሞ ለማን ነው የሰጠው? እሺ መልስልኝ።
ለእኛ።
ለህዝቦች ነው የሰጠው? ለሁሉም? ለአንተ?
ሙሐመድ ብቻ መልእክቱን ተቀባ እና አስተላለፈ።
አው ጅብሪል ለማን ነበር ቀድሞ የሰጠው?
ሙሐመድ ተቀበለና አስተላለፈ ለእኛ ሰለላሁ ዐለይሂ ወሰለም።
ለምንድን ነው እሱ ሙሐመድ ሰው ነው አይደለም?
ተቀበለና ለእኛ አስተላለፈ
ሙሐመድ ሰው ነው አይደለም?
ነው ሰው መልእክተኛ ሰለላሁ ዐለይሂ ወሰለም።
ታዲያ የሰው ምስክር ምን ይሰራላል? እንዴት ታምናለህ? የሰው ምስክር አላምንም ብለኸኛል ቅድም። Premise ን ስገነባ የሰው ምስክር አላምንም አንድ ብለህ፣ ቆይ፣ የሰው ምስክር አላምንም ብለህ፣ ቆይ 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 ቆይ፣ በመጀመሪያ ደረጃ የሰው ምስክር አንቀበልም ብለኸኛል።
ወረዳ መጽሐፉ ላይ አለ፣ ቁርአን ላይ አለ፣ ቁርአን ላይ አለ።
አንድ ሁለተኛ ደግሞ የአንድ ሰው ምስክር ታማኝ አይሆንም የብዙ ሰው ምስክር እንጂ ብለኸኛል። ሁለት ስለዚህ በዚህ መሰረት አላህ ለጅብሪል፣ ጅብሪል ደግሞ ለሙሐመድ፣ ሙሐመድ ደግሞ ለእናንተ ከነገረ ሙሐመድ ብቸኛ አንድ ሰው ይሆናል። አንደኛ ሙሐመድ ሰው ነው ካልከኝ ምስክርነቱ ታማኝ አይሆንም በራስ logic አንድ በል። ሁለተኛ የአንድ ሰው ምስክር ተቀባይነት አይኖረውም ብለሃል። ሁለት በል። በሁለቱም logic የራሱ argument ይመታል ማለት ነው።
ከእሱ ተቀብሎ ለእኛ አስተላለፈ። ምስክር ደግሞ ያው ቁርአኑ ላይ አለ።
እኔ ቁርአኑ ጋር ገና ለምን ትሄዳለህ? የሰው ምስክር አልቀበልም ስላልከኝ ቁርአኑ ምስክር ብለህ
ምስክር አለ፣ እሱ ላይ ተጽፏል፣ እሱ ላይ ከሱ ሌላ
እሱንም ምስክር ብለህ ያመጣኸውንም ሙሐመድ ነው ያመጣውና ሙሐመድ ነው የነገረህና ሙሐመድ ደግሞ ሰው ስለሆነ የሰው ምስክር አትቀበልም። ሙሐመድ ሰው ነውና የሰው ምስክር ስለማትቀበል ምስክሩም ውድቅ ይሆናል።
ከሱ ተሰጠ፣ ለእሱ የተሰጠው
እኮ ሰው ነው እኮ ሙሐመድ። ሙሐመድ ሰው ነው አይደለ? ሙሐመድ
ነብይ ሰው
ሺ ጊዜ ነብይ ይሁን እኔ ነቢያቶች ጻፉ ስል አልቀበልም ብለኸኛል። ሰው ናቸው ብለኸኛል።
እሱ አይደለም የጻፈው፣ ተቀበለ እንጂ አልጻፈም። እሱ
Okay፣ ቁርአን ማን ነው የጻፈው? ከዛ
ከላይ ነው የወረደው።
Okay፣ መጽሐፉን የሰጣችሁ ሙሐመድ?
አስተላለፍ፣ ተቀበለና አስተላለፈ።
መጽሐፉን ነው የሰጣችሁ ሙሐመድ?
ተቀበለና አስተላለፈ ወደኛ።
እኮ መጽሐፉን ተቀብሎ የተጻፈው ማለት ነው።
አንተ ማታውቅ ከሆነ መጀመሪያ ጠይቅ፣ ሙስሊሞችን ጠይቅ። መጀመሪያ የራስን ሳታውቅ እንዴት ነው ስለ መጽሐፍ ቅዱስ እንዴት ወረደ ምናምን የምትለፈልፍ?
ባባ፣ እኔ በስነ ስርዓት ነው የጠየኩ ያለሁት። ምን ያናደድሃል?
እንደዚህ አይነት አጠያየቅ የለም። በ21 ክፍለ ዘመን ቢያንስ ሌላ ቀርቶ እስከ 10ኛ አልተማርክም። የአጠያየቅ ሂደትና የአማርኛ እንትን ላይ እኮ ራሱ አንተ stuck እያደረገብን ያለ ያሰደብከን እኮ ነው።
ባል ሀገር ዝም በል እባክህ። ቆይ እሱ ነው የማናገረው።
አታናግረውም እንደዚህ ያልጨረስን እኔ አልፈቅድልህም። የእኛ ቁርአን እንደዚህ እኛን ወክለህ እያወራህ እንዴት ነው እንደዚህ የምታናግረው?
እኔ አወራሁት እኔ brother።
በሽር በሽር አንዴ መልሳለሁ። እንኳን ደህና መጣ በሽር። አንዴ መልሳለሁ። ቆይ።
እንኳን ደህና ቆያችሁ። ሰላም ናችሁ? እሺ።
የእሱ ብቻ ሳይሆን የአብዛኞቹ ሙስሊሙ የመፈክር ስለሆነ circular የሆነ reasoning ነው።
ዝም ብለህ በቃ ዝም አዘቅት እኮ ነው። በቃ ምንም ምን እየጠየቁ ነው? እንኳን ሰው አያጣራም ለራሱ።
ከእሱ ጋር እያወራሁ ነው።
አንዴ ዊግ ወገታ ይህ ጥያቄ
እስኪ እኔ ልመልስልህ ለሱ።
አንዴ ቀጥል። እሺ ቀጥል። እሺ።
ምን አለ መሰለህ፣ የእኛ ቁርአን ልንገረው መጀመሪያ እንዴት እንደወረደ። ቁርአን ዋሒ ነው፣ ወደ ነቢያችን ተገለጸለት። ነቢያችን አወሩተይ። ሲያወሩተይ ብዙ ሰዎች ከነቢያችን አፍ እየሰሙ ሲጽፉ ነበር። ለዛውም ከነዛ ቁርአን ከጻፉ ሰዎች ከፍሮ የሞተ ሁላ አለ።
ቁርአን ላይ አለ ሱራ 70 34 ቁጥር 28 ላይ ቁርአን ለሰው ሁሉ እንደ እምነት መልእክት ተሰጠ።
ተወና ቁርአን ከጻፉ
ሙሐመድ እና በሰው ህዝቡ ላይ ተቀምጦ ነው።
አዎን፣ ማንስ ተጻረነ? እኔ የምልህ ያለው መጽሐፉን የምልህ ያለው አንተ ኪታቡና ያን አረበኛ ቋንቋ ነው የምልህ ያለው እንጂ ስለ ቃሉ የት መጣ እንዴት ሆነ አላልኩም። እኔ ቃልና ጽሁፍ ፊደል
ማስረጃ ከፈለክ ብዬ ነው።
አይደለም፣ የእሱ ችግር የለም። ቋንቋና ፊደል ጽሁፍ ምን ምን ሆነ ለይተወቅ መጀመሪያ ከዛ
አይ ታምናለህ ብዬ እኮ ነው።
እና ቁርአን ሰው የጻፈ ከሆነ እኛ የምናምነው በሰው፣ ለዛውም በጣም ብዙ ሰው ተጽፎ ነቢያችን ካለፉ በኋላ ሰይድና ዑስማን የሰበሰቡት ወደ አንድ አድርገው የሰበሰቡ ሰይድና ዑስማን ናቸው እንጂ ከዛ በፊት አንዱ ትንሽ ሐፍዙ ይዛል፣ አንዱ ትንሽ ሐፍዙ ይዛል። ዝም ብሎ ብትንትን ብሎ ነው የነበረ። ለዛው የተጻፈው ሁላ እንዲያውም ከነቢያችን ወደዚህ ነው። ይሄንን ነው
የጻፈውን ክርስቲያን የሆነም አለ። ቁርአንን የጻፈ እንደውም ክርስቲያን ይሆናል። አንደኛው ክርስቲያን ሆኗል።
ከጻፉት አዎ፣ ከጻፉት ቁርአን ከጻፉዎች ራሱ ከፍረው የሞቱ አሉ።
ቁርአን ሲጽፍ የነበረ።
ይሄ አላህ ሕክማ ስለሆነ ከፍረው የሞተው ሁላ አሉ። ነቢያችን አልጻፉት፣ መጽሐፍ ማንበብ ስለማይችሉ አይጽፉትም። ኪታቡ ደግሞ ይሄ 30 ጁዝ የምታየው ያለ
ተቀበሉ ያልኩት
እኮና ተቀበሉ ማለት ተገለጻላቸው ነው እንጂ ይሄ የተጠቀለለ በቀይ እንትን የተጠመጠመ 30 ጁዝ ቁርአን አንተ ከአልሐምዱ ጀምሮ እስከ ቁል አዑዙ ቢረቢናስ መጨረሻ ያለው ቁርአን በሰማይ ዝም ብሎ ውርድ ብሎ ሰይድና ጅብሪል መጥቶ ተቀብሎት አይደለም ማለት። ቃሉ ነቢያችን ተናገረን፣ ነቢያችን ዋሂ ስለወረደላቸው ተናገሩት። በሰዓቱ የነበሩ ሶሓባዎች ጻፉተይ፣ እየሰሙ መሐፈዝ ጀመሩ። ከዛ የጻፉትም አሉ። ያ የተጻፈው ነገር እየተሰበሰበ ወደ አንድ ኪታብ ያደረገው ራሱ ሰይድና ዑስማን ነው። ከቆይቶ ከሊፋ የሆነው ማለት ነው።
ጠብቀው አስተላለፉት።
ዑስማን ደግሞ
ስለዚህ ቁርአን በሰው ልጅ እንደተጻፈና እንደዛው እንደመጣ ይሄን ታውቃለህ። አንደኛ። ሲቀጥል ወደ መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ በሰው ነው የተጻፈ ትለዋለህ። ለምን በሰው የተጻፈ ታምናለህ ካልክ እኛም ቁርአን በሰው ልጅ የተጻፈ እኮ እያመንን ያለን ያንተ ጥያቄ ጋር ይጋጫል ራሱ ይሄየው ማለት ነው። ተረዳህ አይደለ?
ያ በሽር logic ኡ በደንብ ስለገባው ነው። ምክንያቱም ይሄ ጥያቄ ለእናንተ the most worst ይሆናል። ቁርአንን የጻፉት እንደውም ክርስቲያን የሆኑ አሉ። እንደገና ደግሞ ወይ ተቀበለ የተባለው አካል ቆይ፣ ቁርአንን መጽሐፍ የተቀበለ የተባለው አካል ወይ ተቀበለ የተባለው አካል መጻፍም አይችልም ማንበብም አይችልም።
አይ በዚህ አላምንም እኔ።
ስለዚህ ለተከታዮቹ ነግሮ ተከታዮቹ ናቸው ሊጽፉ የሚችሉት። የጻፉት ወይሁን ተከታዮቹ ናቸው።
አዎ አሁን ብዙ መጽሐፍ አለ። አሁን ተሳሳሙ ምናምን የሚል እነሱን አሁን እያዩ እንዴት እንደሚያምኑ አላውቅም እኔ።
ምን ነው ቆይ ቆይ አንዴ ለምን ከፍ አላደርገህና ተሳሳሙ እያሉ እያለ ሚላል ችግር የለውም።
አሁን የሆነ ቪዲዮ ላሰማ፣ ቪዲዮ
ቆይ ቪዲዮ ሳይሆን መረጃውን ታወጣለህ፣ መረጃውን ታወጣለህ። እኔ ወሲብ አደረጉ የሚል የእስልምና መጽሐፍቶችን አሳያለሁ። እሱን እያመንክ እንደምንኖር ማለት ነው። ለምሳሌ ዋብያ እንደመሆንህ ዋብያ መጽሐፍ ላይ አላህ ቂጥ ይወዳል የወንድ ቂጥ የሚል አለ። እሱን እያነበብክ እንዴት እንደምትመራ አላውቅም። ከዛ መረጃውን ክፈተው፣ እኔ መረጃውን ከፍቼ አሳይሃለሁ። ዋብያ እንደመሆንህ አላህ ወንድ ነው፣ ፂም የሌለው ቆንጅዬ ነው፣ የወንድ ቂጥ ይወዳል ይላል። ይሄንን እንዴት እንደምታምኑ አላውቅም። አላህ ሽንት ቤት አይገባም፣ ግን original ሽንት ቤት መረጃን ይወዳል።
አንዴ አንዴ።
Original ኡን ማለት ነው። ተሳሳሙ ቢል ምንድን ነው ችግሩ? በመጀመሪያ ደረጃ መሳሳም ምንድን ነው?
ከሌ ከሌን ሳመው ቢል ምንድን ነው ችግሩ? በመጀመሪያ ደረጃ አባት ልጁን ቢስም ምንድን ነው ችግሩ? ባል ሚስቱን ቢስም፣ ባል ሚስቱን ሳማት ቢባል ምንድን ነው ችግሩ? For sake of argument መሳሳም በራሱ ለምሳሌ ይሁዳ ክርስቶስን ሳመው ይላል። አሳልፎ ሲሰጠው የፍቅር ሳይሆን የጥላቻ መሳምን ስሞ ሰጠው። ለምን? ለመለያነት ተጠቀመው። ተሳሳሙ ይላል። አዎ፣ ምን አይነት ምልክት ትሰጠናለህ ብለው ሲጠይቁት ይሁዳ ክርስቶስን በ30 ዲናር ሸጠው። ከሸጠው በኋላ ግን እኔ አሁን ሄጄ የምጠቁማችሁ እሱ ነው፣ ትይዙታላችሁ፣ እሱን ትገሉታላችሁ አላቸው ለጠላቶቹ። ገንዘብ ተቀብሎ ተደራድሮ በምን እንለይ፣ ሄጄ ስሩ ስደርስ እስመዋለሁ፣ ስስመው እሱ ሰላምታ ምሰጠው ምስመው እሱ እንደሆነ ክርስቶስ ታውቃላችሁ፣ ያኔ ትይዙታላችሁ አለ። ክርስቶስን ሄዶ ሳመው። ከዛ እነኛ ክርስቶስ እሱ መሆኑን አወቁ፣ ያዙት፣ ሰቀሉት። ምልክት ሆነላቸው ማለት ነው። የሰው ልጅ በመሳም አሳልፈህ ትሰጣለህን ብሎ ይጠይቀዋል። ይሄ መጽሐፉ ለምሳሌ ምንድን ነው ችግሩ? ትልቅ እንትን ነው። Anyways እና ጀምዲ የምትለዋለህ 52።
እሺ እፎይ፣ አንዴ ላውራ። ቅድም የወጣሁት ልጅ ነኝ። ባትሪ
አዎ ተማም፣ ማን ነበርክ? ማንኛው ነው እያወራ ያለው?
እኔ ነኝ።
ይፍታነ እንዴ?
ገብቼ ነበርና አዎ ባትሪ ዝግ አሁንም የለውም እና አንድ የታንስ ነገር ጠይቅህና ከቻልክ
ቅድም ሳትመልስልኝ ነው የወጣኸው።
ካልቻልክ ደግሞ ማታስተናግድ ከሆነ ልውረድ፣ ባትሪም የለኝም።
ቅድም ሳትመልስልኝ ነው የወጣኸው።
ችግር የለውም መልስልሃለሁ። አሁን ልጁ ያለው ተሳሳሙ ያለው አዎ ያልኩህ ነው። ባትሪ ዘግቶብኝ ነው እያልኩ
ለምንድን ነው topic የምሰጣቸው? እንደዚህ አሁን እኮ normal አሁን drive አድርገዋል። ሌላ ቦታ አሁን ሌላ ነው ያለነው እና
አሉ ጥያቄ ካላችሁ በኋላ
ሀሳብ ላይ መጨረሻ ላይ ጥያቄ Q and time
መጨረሻ ላይ አሁን መጨረሻ ላይ ጥያቄ።
እኮ አሁን አንዴ ባትሪ ስለሌለኝ ነው።
በቃ ቻርጅ አድርገውና ና፣ ቻርጅ አድርግና ና፣ ተመለሰና።
እንኳን ደህና ሰነበታችሁ።
መልካም፣ እመለሳለሁ። በሽር I love my mom፣ እንኳን ደህና መጣ።
ሰላም ነው።
እግዚአብሔር ይመስገን። I think profile አይቼ ያንተን አቂዳ መገመት ስለማይከብደኝ ሱፊዎች ያረዱትን ስጋ መብላት ትችላለህ አንተ?
እኔ ጥያቄ ለመጠየቅ ነው የገባሁት።
መጨረሻ ላይ ትጠይቃለህ።
አንተ እዚህ ጋር የምታነሳቸውን ጥያቄ ማለት ነው። አንተ እውነተኛ ክርስቲያን ከሆንክ እዚህ ጋር
እዚህ ጋር ሙስሊሞች እንደዚህ ናቸው፣ መልስ የላቸውም። ዋብያዎች መልስ የላቸውም። ዋብያ ከማጭበርበር ውጭ መልስ የለውም። By the way የትኛውም ዋብያ
ሙስሊም አይደሉም እነሱ።
ሙስሊም አይደሉም።
ሙስሊም እኛ ነን።
ዋብያ by the way አንድ ቪዲዮ እያራገቡ ነው።
አንተ ሹጣ እዛ ጋር ሄደህ ለምንድን ነው ማታወራው? እዚህ ጋር የምታነሱ ጥያቄዎችን እዛ ለምን አታወራም? እዛ ሄዳ
ምን አልክ?
መጽሐፍ ቅዱስን ወክላ እዛ ጋር እውነተኛ ክርስቲያን ከሆንክ እዛ ሄደህ ለምንድን ነው
ዋብያ ነው፣ ዋብያ ነው። ዋብያ ግድያና ስድብ ላይ አንደኛ ናቸው።
እዛ ሄደህ ለምን አታነሳውን ጥያቄዎችን? እውነተኛ ክርስቲያን ከሆንክ መጽሐፍ ቅዱስን ወክለህ መጽሐፍ ቅዱስ ላይ የሚነሱ ጥያቄዎችን እዛ ለምን ሄደህ አትመልስም?
አጎቴ
ወይ ቁርአን ላይ ያለው ስህተት እዛ ለምን ሄደህ አታወራም? ቁርአን እ?
ኧረ ተው፣ ቁርአኑ በስርዓት ጥራ። ሌላ ትርጉም እየሰጠብህ ነው። በሽር እንዲህ እያለህ ነው። አንተ ዋብያ ነህ ሙስሊም አይደለህም በሽር እያለህ ነው።
እስልምና ለእኔ ልደግን ነው።
ያው አውራው እስቲ፣ አውራው እስቲ፣ ሙስሊም አይደለህም እያለህ ነው።
በሽር በሽር።
ዋሃብያዎች
ዋሃብያ ሙስሊም ነው ብለህ ታምናለህ?
የጀሃነም ካፊር ናቸው ዋሃቢዎች።
እነሱ ያረዱትን መብላት ይቻላል?
ይኸውልህ ልንገርህ፣
አይበላም።
Okay፣ በክት ነው፣ መብላት አይቻልም። እነሱ ያገቡ ከእነሱ ጋር መጋባት ይቻላል?
አይቻልም። ሻሃዳ ይዛ ሰለመች ከሌላ ሃይማኖት ቀይራ ተብላ ታገባታለህ። ምናልባት
ወደ እናንተ ስታመጧቸው እንደገና ሻሃዳ ሲይዛችሁ ማለት ነው።
ሻሃዳ ይዛ በቃ ወደ እስልምና የነበራትን እርግፍ አድርጋ ልትቀበል እምነቱን ማለት ነው።
ስለዚህ ዋሃብያን እንደምታዩት እንደ ጣዖት አምላኪ ነው የምታዩቸው ማለት ነው።
እንደ እውነተኛ ክርስቲያን አይደለም። እውነተኛ ክርስቲያኖች እዛ ሄዶ ጥያቄ
እባክህ እስኪ የአንተ ኡስታዝ እዛ ከሚጠይቅ እኛ ጋር መጥቶ ለምን እውነተኛ ሙስሊም ከሆነ ምላሽ ጥያቄ ጠይቀንም መጥቶ ለምን ምላሽ አይሰጥም? እዚህ ምን ወሬ ያወራል? አይ ይህንን ጭንቅላት ተሸክመው ለነገሩ profile ያደረግከው ተጽዕኖ አድርጎብህ ነው። Profile ያደረግከው አንዳንድ የሚከተላቸው ሰዎች ተጽዕኖ ያደርጉብናል።
ሹጣም ነህ፣ እሺ፣ ሹጣም ነህ፣ እሺ ቡካታ እዛ ገብተህ አንተ እውነተኛ መጽሐፍ ቅዱስን አትወክልም፣ አንተ መጽሐፍ ቅዱስን አትወክልም እያልኩ ነው።
ስድቡን አየህ? ዋሃብያዎች
ቆይ አንተ ሙስሊም ነህ? ሙስሊም ትወክላለህ? ቆይ እስኪ እኔ ላናግረው። Mute ማንሳት እራሱ አይችልም መሰለኝ።
በሺር ውረድ፣ አንተ ውረድ በሽር።
ለምን?
ውረድ አንተ እያለቀለክ ነው። ክርስቲያን ነህ መሰለኝ አንተ ክርስቲያን ሳትሆን አትቀርም።
ምክንያቱም አልተሳደበም።
ሙስሊምን
በሽር አልተሳደበም፣ ክርስቲያን ነው።
ስላልተሳደብኩ ነው።
ዋህብያ ምናምን እያልክ ሌላ ሌላ ታሪክ እያወራህ ነው። ዝም
ምንም ሌላ ታሪክ የለውም። በቃ እነዚህ የሚወራ አለ እኮ እኔን የማይገልጽ እኮ ነው። የሌለ አለ እየተባለ ሲወራ ምን ላድርግ እኔ? ቁርአን ላይ የሌለ አለ ብሎ የሚያወራ አለ ዋሃቢ ነው።
ወንድሜ ጀሀነም ነው የሚወርደው ምናምን ትላለህ እንዴ?
አዎ ዋሃቢዎች ጀሀነም ናቸው የሚወርዱት። አስረግጬ ነው።
ቪዲዮ አዘጋጅ ክርስቲያን።
ማን ያለ? ማን ያለ?
ቁርአን ራሱ።
አይ አንተ ጀርባ መጠናት አለበት።
እና ዳንሻ ወልቃይት ጠገዴና እና አጥናኝ በደንብ አድርግ። አልሐምዱሊላህ እስላም አድርጎ ለፈጠረ ጌታ።
ለማንኛውም በውስጥ
ውጌት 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 ይወገት ወገታ
ይሰማል።
ሱፊያን
ጉድ ራስ በራሳቸው የሚሉ አንዳንድ
አቤት።
አንዳንድ text ላይ ያልሆነ ቃል የሚጠቀሙ ራስ በራሳችሁ ምናምን።
ሱፊያን
መቼም እኛ ራስ በራስ ሆነን አናውቅም።
ወዬ።
እሺ እመጣለሁ። አንዴ እስማኤል፣ አንዴ ሱፊያን እስማኤል፣ አንዴ እመጣለሁ። በደንብ ላጥራላችሁ። እስልምና አንድ ነው ይላሉ። አንድ አይደለም። እኔ ብዬ ስናገር ይከፋ okay፣ አንድ ነን ካላችሁ አንድ እንዳልሆናችሁ አሳያለሁ፣ ትከፈላላችሁ፣ ክፍያችሁን እናሳያለን ስንል ሊከፋፍለን ነው ምናምን ብለው እያራገቡ ነው አብያዎቹ። ደስ የሚለው ግን አንዴ ሊከፋፍለን እንዲህ ብሏል፣ እፎይ ተናግሯል እያሉ ቆይ አዳምጥ አንዴ።
መከፋፈል ነው ስራ።
እኔ ጥያቄ አለ።
Please ቆይ አንዴ። ነብያችሁ 73 ቦታ ትከፋፈላላችሁ ብሏል።
አንተ ለምን ትከፋፈላለህ?
ቆይ ዊጌት ቆይ ክርስቲያን አዘጋጅልን ቪዲዮን። ቀጥል። ክርስቲያን ቀጥል። ኡስታዞቻቸው ምን እንደሚሉ እናሰማቸው።
እንዴ ሙሸቢሃ ዋሃብያ እምነት ስናያቸው የሙሐመድ ብን አብዱልዋሃብ ተከታዮች ማለት ነው። ዋና ደግሞ ሼኻቸው የሚባለው የሙሐመድ ብን አብዱልዋሃብን መሪና ሰለፍ አድርጎ የሚያየው ኢብን ተይሚያ ነው። ዋሃብያ ያረደውን መብላት እንዴት ይታያል? ሙሸቢሃ ዋሃቢ ያው እንደ እምነት ስናያቸው የሙሐመድ ብኑ አብዱልዋሃብ ተከታዮች ማለት ነው። ዋና ደግሞ ሼኻቸው የሚባለው የሙሐመድ ብኑ አብዱልዋሃብም መሪና ሰለፍ አድርጎ የሚያየው የተቀቡ ናቸው። ተጅሲም ሙጀሲሞች ናቸው። ሙጀሲም ማለት ምን ማለት ነው? አላሁ ተዓላን ቁስ አድርጎ የሚያስብ ማለት ነው። አካል አድርጎ የሚያስብ፣ አካሎች ተገጣጥሞ እንደዛ አድርጎ የሚያስበው ለምን ሰው ነው። ወሃቢያ ሲባል የተፈለገበት ልክ እንደነሱ አይነት እምነት ያላቸው አላህ ያረዱት እርድ በክት ነው። የበከተን መብላት ደግሞ ሐራም። ቢስሚላህ ብለው ቢያርዱትም፣ ቢስሚላህ ብለው ቢያርዱት ሰዎቹ የሙስሊምነት ሐል ላይ አይደሉ። ولا ينسبون إلى أهل الكتاب፣ አህሉል ኪታብ የሚባሉት ውስጥም አይገቡም። ነሷራና የሁድ ውስጥም አይገቡም። ሸርዕ ላይ የተፈቀደለን ሙስሊም ያረደው ወይም ደግሞ አህሉል ኪታብ ሸርጡን በጠበቀ መልኩ፣ ከዚህ በፊት በደንብ አብራርተናል። ቅድመ ሁኔታን በጠበቀ መልኩ ያረዱትን የአላህ፣ ሙርተድ ያረደው ግን በክት ነው። ኢስላምን እምነቱን ቀይሮ ተውሂድ ራሳቸውን ወደ እነዚህ ጀማዎች የሚያስጠጉ፣ መስጂድ መስጂድ ስለሚሉ፣ ቁርአን ስለሚቀሩ፣ ጀማዓ ላይ ስለማይጠፉ የሚወዷቸው አንዳንድ ምንም ሓላቸውን የማያውቁ፣ ዓቂዳቸውን የማያውቁ ሰዎች አሉ። አንዳንዴም ሰልፍ ሲወጡ አብረዋቸው ሊወጡ ይችላሉ። ሲጮሁ አብረዋቸው ሊጮሁ ይችላሉ። ያንን ብቻ በማየት በቃ ይህም ሰውዬ ወሃቢይ ነው ማለት ነው፣ የእነሱ እምነት አለው ማለት ነው ብለን መደምደም አንችልም። ካለው ካረጋገጥን፣ ኩፍር ከሰማንበት፣ አላህን በአካል ሲገልጽ ከሰማ ነው፣ አላሁ ተዓላን ተቀምጧል፣ ይወጣል፣ ይወርዳል፣ አርሽ ተሸክሞታል እያለ ከሰማ ነው፣ ይሄ እምነቱ በክቷል፣ እርዱም በክቷል፣ መብላት አይቻልም።
Okay።
እምነቱ በቅቷል፣ እርዱም በቅቷል።
እርዱም በክቷል።
የእኔ ጀርባ ይሄ ነው። ማነው ማጣራት የፈለገ?
እነ በሽር የሚያምኑት እንደዚህ ነው። የዋብያ ያረዱትን አንበላም በክት ነው። እምነቱም በቅቷል። ስለዚህ ይሄ ሰውዬ አሁን ቀድሞ ተናግሯል። ከዋብያ ጋር አንድ አይደለንም፣ አንድ አይደለንም፣ የተለያየነን ብሏል። እፎይ ሲናገር ግን ሊከፋፍለን መጣ ብለው ይጮኻሉ። ዋብያና አህለሱና ወልጀማ አንድ በምንድን ነው የሆናችሁት? አልሆናችሁም። አንድ አይደላችሁም።
መቼ ሁነን አናውቅም። ሲጀመር ጭራሽ አልነበረም ሁላ እኮ አመጣጥ እኮ ይለያያል።
በማረድ ነው የመጣው ሰውየው። እሳት ልቀቁባቸው ነው የሚለው እኮ። አሁን አጎቴ ቢያገኘውን እሳት መልቀቅ ነው ያለበት። አብደላ እንትና እንደ መስራቻቸው ሙሐመድ ቢን ማና ዋሃብ
መሐመድ ብን አብዱልዋሃብ።
እሳት ነው ልቀቁባቸው የሚለው። ከቤት ጀምረ ግደላቸው ነው የሚለው። ግደላቸው ነው የሚለው። እየገደላቸው ነው የመጣው። አንድ ነን፣ እፎይ መጥቶ ሊከፋፍለን ነው ይላሉ ማለት ነው። እሳት ልቀቁ።
ባሰ
እኔ ላውራ።
ሙሉ ለሙሉ።
እድል ትሰጠኛለህ?
ሱፊያን እሺ ትቀጥላለህ። እሺ ቀጥል። እንኳን ደህና መጣ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እኔ አንድ ጥያቄ ነው የምጠይቅህ፣ ወይም ውሃብያ ማለት ምን ማለት ነው? እኔ ትርጉሙ ራሱ አልገባኝ። ምን ማለት ነው?
እኔ ልንገረው።
አዎ ንገረኝ። አንተ ቢሆን ንገረኝ። አንተም ከእፎይም ችግር የለውም።
ችግር አለው እንጂ እኔ ልንገርህ፣ እሱም ሌላ የሚልከው ልንገርህ። አንድ ናቸውማ ተበለኝ ተው።
ንገረኝ። እሺ።
ጎበዝ። ወሃቢያ ማለት የመሐመድ እብኒ አብደል ወሃብ ተከታይ ሱፍይ ይባላሉ። የእፎይ ተከታዮች ከሆኑ ደግሞ ከእምነታቸው ወጥተው እፎይ መንገድ የሚከተሉ ከሆኑ እፎይውይን ተብለው ይጠራሉ። ልክ እንደዛ ደግሞ ወሃቢያ የመሐመድ ብን አብደል ወሃብ
እንዴ እፎይዬ፣ ይሄ እፎይ እሱ የሚከተል ነው። አይ
ሙስሊም ሁለት ከፋፋይ ነው ስላላችሁ ነው። ሙስሊም አሽሀዱ ላ ኢላሃ ኢለላህ ካለ ሁሉም ሙስሊም ሙስሊም ነው። ሁለት ሙስሊም አንድ ሙስሊም የሚባል ነገር የለም።
እሺ፣ እስልምና መሳይ 73 ይከፈላል። አንዱ ጀነት ይገባል፣ ሌላው ጀሀነም ያሉት ነቢያችን።
እሱማ ይኸውልህ፣ አዳምጠኝ አዳምጠኝ። ስለዚህ አንተ ከጀሀነሞች ነህ ማለት ነው።
አልሐምዱሊላህ፣ እኔ ጀሀነም ሳይሆን ከጀነቱ አንዲቷ ላይ።
አንድ ሙሚን አሽሀዱ አላ ያለውን ሳትከተል አንተ እዚህ ጋር ከኩፍር ጋር ቂጥህን ገጥመህ ማለት ነው። ገባህ?
73ቱ ሙእሚን ነው እያልከኝ ነው አሁን አንተ?
አዳምጠኝ። እሱ ይኸውልህ ሁሉም ጀነት ይገባል ማለት በአላህና በነቢያችን ላይ ቀጥታ
ረሱላህ ቢል መስቀል አስሮ ሙስሊም አይደለም።
አይደለም። እሱ ልክ ነህ። እሱንም አምናለሁ እኮ።
ስለዚህ ልክ እንደዛ ነው። ሌላው
አይ እዚህ ጋር እፎይ ከፋፈለን። እፎይ ያው ከፋፋይ ነው፣ ሙስሊም ከፋፋይ ነው። ምክንያቱም ማለት ነው
አልከፋፈልም። እሱ ማንም አልከፋፈልም። ስማኝ፣ እኔ ሲጀምር
አንድ ነገር ልንገርህ፣ አዳምጠኛ። አንተ እዚህ ጋር አንድ ልንገርህ አለ ምን ጊዜ ማለት ነው የሚያገናኝ አብይም በለው ምንም በለው ምንም በለው መቼም ሁለት መስጊድ አትሰግድም።
አንድ መስጊድ ነው። ዋሃቢ ኢማሙን የሚያሰግድ ከሆነ አልከተልም እኔ።
ይኸውልህ እሱ የራስህ ነው እንግዲህ፣ እሱ የራስህ ነው።
የራስህ ሳይሆን ኪታብ ነው፣ ኪታብ ነው።
ቪዲዮ አዘጋጅልህ ክርስቲያን።
እስኪ ማስረጃ አምጣ፣ ማስረጃ ማስረጃ አምጣ፣ ማስረጃ።
ምን የሚል የምን ማስረጃ?
እኔ ላሳየህ ማስረጃ።
አንተ ተው፣ አንተ ተው፣ አንተ ካፊር ነህ፣ ምንም አታውቅም።
አይ አብረው መስገድ እንደማይቻል ቆይ በአቂዳ ላይ ተለያይታችኋል።
ሲጀመር አንድ ነገር ልንገርህ ወንድሜ፣ ይኸኛውን ወንድሜ ሙስሊም ሙሚን ወንድሜ ነው። ሲጀመር
አይ ወንድምህ አይደለም። ምክንያቱም ቆይ አንዴ አብረህ መስገድ አላህ ሁለት አካል አድርገህ አንደኛው አካል ያለው
ነገርኩህ። ይኸውልህ እኮ ይኸውልህ አዳምጠኝ፣ አስጨርሰኝ።
ቆይ አንዴ አዳምጡ ቪዲዮውን።
ስለዚህ
አንዴ ቪዲዮውን አዳምጡት።
Mute አድርግ፣ mute አድርግ።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል። ዋሃብያ ስንል የሙሐመድ ኢብኑ ዓብድልዋሃብ ተከታዮች ማለት ነው። የረሱል ሳይሆን የነብይ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁር ሙስሊሚን ይኸልፋሉ። ተውሒድ ብለው የያዙት ተውሒድ ብለው ያስበውን ተጅሲመን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ? ከየት አመጣችሁት እያለ የሚል ሰው ጌታ ቁርአን ላይ አካል አይደለም፣ ሐዲስ ላይ ሴት አለ አካል አይደለም ብሎ በተጅሲም የሚሟገትን ሰው ሼኼ ብሎ ዋና በቃ ቁድዋይ ነው፣ ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ብን ዓብድልዋሃብ። ኮቴ ኮቴ የሚከተለው ሰው ኢማናቸው ትክክል አይደለም፣ ሶላታቸው ትክክል አይደለም። من شروط صحة القدوة አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰው ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ لا تصح القدوة፣ ይህን ሰው ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته። ደህና ሰው ነው ብሎ ከሰገደ በኋላ ይህን ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር፣ የተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባለ ቁጥር የሚታየው ያ ነገር ነው። አንድ ሰነም በእጁ ናሕት አድርጎ ጠርቦ የሰራው ያመልካል። ይሄኛው ውስጡ የሳለው ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ لا يكون مسلما። ስለዚህ እነዚህ አይነት ሰዎች ተከትለን አንሰግድም።
ጨርሻለሁ። እነዚህን ሰዎች ተከትሎ መስገድ አይቻልም።
ያ።
ስለዚህ በየመስጊዱ አብረን ነው የምንሰግደው አንድ ነን የሚለውን ኬት ነው ያመጣችሁ ታዲያ? አብረህ ማሰግድ ከሆነ፣ አንዱ ያረደውን አንዱ ማበላ ከሆነ፣ እኔ አሁን ካህናቶች አሉ። ካህናቶች ጋር መጥተው ሙስሊሞች አይሰግዱም። ምክንያቱም በእምነት ስለማንመሳሰል ከእኛ ጋር ልዩነት አለ ብላቸው ያልከፋቸውን ያህል ይኸው ምንድን ነው እሱ እያለ ነው ያለው። አብረን አንሰግድም ካለኝ፣ እነሱ ያረዱትን አንበላም፣ እነሱ ያረዱት በክት ነው፣ እምነታቸውን በክት ነው ካለኝ፣ ምንም ልዩነት ከእኛ ጋር ካላቸው ልዩነት ጋር እኮ ተመሳሳይ እኮ ነው አሁን ያደረጉት። ምን የእኛን ስጋ እንደማበላ ሁሉ ከእነሱ ጋር ያለውን አልበላም፣ ከእኛ ጋር ጸሎት እንደማታደርግ ሁሉ ከእነሱ ጋር ጸሎት አላደርግም ካልክ በኋላ፣ እነሱም ካፊር ናቸው ካልካቸው በኋላ ሙስሊም ስሙ ስለያዝክ ነው ወይንም ሙስሊም ነኝ ስላልክ ነው? ምኑ ነው አንድነታችሁ? በምኑ ነው? Maybe ዋብያዎች በጣም ብልጥ ናቸው፣ እዚህ ላይ በጣም tactical ናቸው። እሱ ምንድን ነው አንድ ነን እያሉ ጫን ብለው ሲመጡባቸው አንድ ነን አሳልፋችሁ አትስጡን ይላሉ። ሀባሾቹን ይሸውዷቸዋል። እዚህ ላይ ይመቹኛል። ከዛ መልሰው ከዛ ምንድን ነው እያስተማሩ ያሉት? አሁን የዋብያን አቂዳ ነው እያስተማሩ እያስፋፉ ያሉት። ወጣቱ አብዛኛው እየተማረ ያለው አሁን የዋብያን አቂዳ ነው። መሬት ላይ ያለው ሀባሹ ነው ይበዛው። በፊት የተማሩት እንዳለ እንደዛ ነው። ነባሮቹ አህለሱና ወልጀማ የሚባለውን የዋብያ ሱፊውን እንትን ነው አቂዳ ነው የሚይዙት። አሁን ላይ የመጡት ግን ይህንን የአክራሪውን ጽንፍ የያዙ ናቸው። ልጆቻቸውን እያከፈሩባቸው ነው። Which means እንትና ባለው መሰረት አብሮ መስገድ አብሮ ማይችል ወደዛ እንዲገቡ እያደረጓቸው ነው። አንድ ነን ብለው የሚጠቀሙት ታክቲክ ለምንድን ነው? ሀባሾቹን ለመሸወድ ነው። ምን እያደረጓቸው ነው? መስጊድ ላይ እንዳይሰግዱ እየከለከሏቸው ነው። በዚህ በተለያየ መስጊድ ላይ ነጥቀዋቸዋል። ዋብያዎቹ ሀባሾቹን ነጥቀው አባረዋቸዋል። በፊት ሀባሾቹ ነበር።
እኛ ራሱ እንደዛ አድርገው ነበር። እዚህ አሳስረውን ሁላ ነበር።
ብዙ መስጊዶች ነጥቀዋቸዋል። አንዳንድ መስጊዶች still አሁንም ጠብ ያለባቸው አሉ። አቻቸውን በሌ ጠብ አለ። የጎሪጥ እየተያዩ ነው የሚሰግዱት። ሰው ሞቶ እንኳን አንደኛው አንደኛው ጀናዛ የሚሰገድበት እሱ እንትን አያደረጉም። ጸሎት የሚደረግበት አለ። ዋብያ ከሆነ ለአባሹ አያደርግም፣ አባሹ ለዋብያው አያደርግም።
አሁን ለእኛ አይቻልም። እሱ እኮ እየው
አንድ ጥያቄ አለኝ። በምን አወቅ?
ሱፊያን ቆይ ቆይ፣ በምን አወቅ?
እኔ ነግሬው
Mic ን አንሳ። እሺ።
ምን በምን አወቅ ትላለህ? ይሄ ምን normal ግልጽ እኮ ነው። አሁን እኛ አካባቢ የሆነ አንድ ክርስቲያን
ቪዲዮ ሳስደምጠው ቆይቶ በምን አወቅ እንደዚህ ልዩነት ብሎ ማለት ራሱ አንድ አለማስተዋል ይመስለኛል። እነሱ ያረዱትን አንበላም እያለኝ፣ ዋብያ ያረደው በክት ነው፣ ከእነሱ ጋር መስገድ አንችልም እያለኝ፣ ይህንን ንግግር ደግሞ ዋብያዎችም አሁን እየተናገሩት ነው። ሀባሾች ያረዱትን አንበላም በክት ነው እያሉ ነው።
ሲጀመር እዚህ ጋር አንድ ነገር ወንድሜ አንተን ነው የምመክርህ። አይ ወንድሜ ይሄኛው
እኔ እሱን አይደለም አስተምሮቱ ላይ አውራ፣ ፖለቲካ አትስራ።
እና ትክክለኛ እሱ ጋር ሂድ። እሱ ጋር
ቆይ እፎይ ዝም በል። እሱ ምን ልበለው እሱዬ?
Sorry, sorry, invite እልክልሃለሁ ብዬ ነው። Sorry አንሳው።
ለእሱ ምን ልበለው?
ሰማኛለህ? እሱ ጋር ሂድና ማስረጃ ታገኛለህ። ምክንያቱም ማለት ነው እፎ
እሺ ስማኝ፣ ወደ እሱ
እፎይ እዚህ ጋር የማጣላትና የመከፋፈል ስራ ነው። አንድ ነገር አዳምጠኝ አዳምጠኝ። ይኸውልህ እፎይ ማለት ነው እፎይ ማለት ነው አንደኛ ካፊር ነው።
አላዳምጥም ብልም አስገደድከኝ እኮ። እሺ ቀጥል።
እሱ እንደ ማን እፎይ አንደኛ ካፊር ነው። ትሰማኛለህ?
እሱም ካፊር ነው።
አንተም ካፊር እኮ ነህ።
ሁለተኛ
ለበሽር እኮ አንተም ካፊር ነህ፣ ያም ካፊር ነው። የምጠራውም ሰው ካፊር ነው። አልበሽር
ራሱን ያህል አልሐምዱሊላህ።
ለበሽር የምቀርበው እኔ ነኝ። እንደውም ምክንያቱም መስጊድ ውስጥ አልገለውም። እኔ መስጊዱ እኔ ነው ብዬ እንዳይሰግድ አልከለክለውም። ቤተክርስቲያን አይምጣብኝ እንጂ መስጊዱ መብቱ ነው።
እንዲያውም ልንገራችሁ እውነቱ ማለት ነው ይቀረጽ። እንዲያውም ይሄ ቪዲዮ እንዲያውም ለሁሉ ውሃቢዎች ካደረጋችሁ አሳውቁልኝ። እስልምናን የከፋፈለ የገዛ ቤተሰቦች የአክስቴ ያጎቴ ልጆች እዚህ እንኳን እዚህ ከተማችን እንኳን ከፋፍሎ ለብቻችን እንደባደብ እስልምና እየከፋፈለ ያለው የመሐመድ እና የአብርሃም ተከታዮች እንጂ ክርስቲያኖቹን አይደለም እኛም የከፋፈሉን ያሉት። ከውስጥ ሙስሊም ነን በማለት የእስላም ባንዲራ ይዘህ አንድን እያልክ መስጊድ ዱዓ እንዳይደረግበት
እንዳንተ አይነቱ ነው። እንዳንተ
ምን እንዳንተ አይነት ማለት ምን እኔ ምን ደግሞ ከሁሱ እሱን ትቼ ወደ እፎይ ቤት የመጣሁበት ምክንያት ልንገርህ። እፎይ ያን ሁሱ ቤት የሚገቡት ምንድን ናቸው? የምትሰማኝ ከሆነ በየተራ እናውራ እንጂ ዝም ብለህ አንተ ብቻ ልታወራ እኔ ማውራት ማልችል ከሆነ ልንግባባ አልችልም። ሁለታችን ሁለት ሁለት ጆሮ አለን እንስማ፣ አንድ አንድ አፍ አለን እናወራለን። ተረዳህ? እኔ ከዚህ ወደ ሁሱ ቤት ማልሄድበት ወደዚህ የምመጣበት ምክንያት ሁሱ ቤት ስትገባ አንዳንድ ክርስቲያኖች ይገባሉ፣ ስለ መጽሐፍ ቅዱስ ይከራከራሉ፣ እንትን ያሉ ይሄን አይመለከተኝም፣ እኔን አይገልጸኝም፣ አያገባኝም እሱ ምክንያቱም ስለ እዚህ ግን ከእፎይ ስመጣ ግን እስልምናን ወክለው ከእፎይ ጋር ሲከራከሩ ቁርአን ላይ
እፎይ እውቀት ሊሰጥህ ነው። እፎይ እኮ
አይደለም፣ አይደለም፣ ለእፎይ አይደለም የምገባው እኔ። ከእፎይ ገብቶ የእናንተ አይነቶችን ሙስሊም ነን በማለት አላህ እግሩን ጀሀነም እንደዚህ ያደርጋልኝ እንደዚህ ያለ እያሉ እስልምናን መስለው ለካፊሮች የሚያወሩት ወሬ እነዚህ ለማስቆም ነው።
ምንም የምታስቆመው ነገር የለም እዚህ ጋር ማለት ነው።
አለ አለ አለ። አንተ ራሱ በአናት አስቆመሃል። አሁን የፈለከው ቀጥል፣ ጠይቅ።
ምንም አታስቆመኝም። ምንም
እሺ ቀጥል። እሺ የሆነ ነገር በል አላስቆምሽ። የሆነ ነገር በል።
ምን እልሃለሁ ስልህ እኔ እዚህ ጋር የምልህ አንተን እስኪ ማነው ሙስሊም ያረደው የት ነው? የት ማስረጃ ካለህ እሺ። ግን እንዳንተ አይነቱ እዚህ ጋር አሁን እንዳንተ አይነቱ ናቸው።
ግን አይደለም ማስረጃ ጠይቀን አይደል? ማስረጃ ላምጣልህ።
እሺ አምጣ ማስረጃ።
እሺ ጠይቀኝ። አሁን ስለምን ነው ማስረጃ? ሙስሊም ያረደው ምን የሚል ማስረጃ?
ሙስሊም ለምሳሌ አይ ሙስሊም ከፋፈሉን፣ ደበደቡን። አንድ ሙእሚን ሲጀመር እንገራል አንድ ሙእሚን ያዳነ ዓለም እንዳዳነ ይቆጠራል። ገባህ አይደለ?
እሺ ምን አገናኘው ድረስ ጋር? እሺ
አይ ሙስሊም ገደለ ስላልክ ነው እዚህ ጋር
አይደለም ብሎ ነው የሚያምነው እሱ።
አይ አዎ ሙስሊም አይገልም። አዳምጠኝ፣ ሙስሊም አይገልም።
የኡመር ኮምቦልቻን አንድ አዳምጠው። እሺ ኡመር ኮምቦልቻ እንትና ክፈተው።
ቶ ዑመር ኮምቦልቻን አቦ ቶ ምን
ምን ልትለው ደግሞ ምን አደረገህ? እስኪ እሱሳ
ስለ ዑመር ኮምቦልቻ ሌላ እሱ ለራሱ ነው። ዑመር ኮምቦልቻ ምን ቶ ዑመር ኮምቦልቻ
አዳም አዳም አንተም እኮ ለራስህ ነህ።
እሱ ምናምን ብለህ አይደለ?
አንተ የግለሰብ
እሱ ምናምን ብለህ አንድ ገና
ዑመር ኮምቦልቻ ጃሂል ነው።
ኧረ እባክህ እና ሁሱ ነው ዓሊም የአረብ አሽቃባጭ።
አዎ አዎ።
ስለዚህ አንተ እዩ ስማ፣ ሲጀመር አዋቂን የሚያውቀው አዋቂ ነው ይባላል። ስለዚህ አንተ ሁሱ አዋቂ ዑመር ኮምቦልቻ ጃሂል ነው ልትል ከሆነ ዒልም አለህ ማለት ነው። በደንብ ታውቃለህ ማለት ነው አንተ።
እኔ ኢልም የለኝም፣ ኢልም የለኝም። ዑመር ኮምቦልቻ እና እፎይን በአንድ ነው የማያቸው።
ወደ ስድብ አትሂዱ። ወደ ስድብ
ማን ስድብ እንኳን አላወራም። ዑመር ኮምቦልቻ ከሁሱ ጋር ሁለቱ ያነ ጃሂል ያነ ዓሊም ያልክበት በምን መዝነህ ነው? እውቀት ከሌለ እንዴት አወቅህ አንተ ነው ያልኩህ። ንገረኝ እስኪ።
ዑመር ኮምቦልቻ ከፋፋይ ነው።
ቆይ አዳምጥ። አንተ ዋሃብዮችን ጀግና ናቸው አልክ፣ የሱፊ ተከታይ የሆኑትን ደግሞ ጃሂል ናቸው አልክ።
ሽርክን በይፋ የሚያስፋፉ ሰዎች ናቸው።
ቆይ አዳምጥ። ዑመር ኮምቦልቻን ቀጥለው እንትና ክርስቲያን
ሙስሊም አይደላችሁም። አሰሙም እንደ ይህን
እስላም በወንበዴ አይመራም።
እናንተ የምታመልኩት
ወሃብያ ታርጋው ምንድን ነው ካልክ መዋሸት ነው በቃ።
በጣም
ስለዚህ ይህ አካል ምን እየሰራ ነው? አንተን አጥፍቶ የነ አብሬት የነ ዲያኒ የነ አልከሶ ከዛ የነ ሻህ አባድር ሙንገር ጠፍቶ የሙሐመድ ብኑ አብደልወሃብ መርዘኛው አስተምሮት ይቀጥል።
ያዋጣቸዋል። ቀድሞ ዑመር ኮምቦልቻም ሳይሆን
የመሻይኾቻችን
ለምንድን ነው mute የማታደርገው?
ዋሃቢዮች ሲጀመር
ቀጥል ክርስቲያን። ጠኝቼዋለሁ።
ማንም ይለፈልፍ ያለ
ያልቅ ይገባል።
በቃ በቃ ወጥቷል እኮ ወጥቷል።
ቆይ አዳምጥ ዑመር።
ይሄ ሙሐመድ ኢብኑ አብደል ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነሱ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን በመጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም እና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።